ራሳቸው በ3 ወር ውስጥ ትጥቁን አደረግ ቀበቶ እናስፈተዋለን ብለው ኃይል ከላይ ድሮንና ጀት ከመሬት ታንክና መድፍ ታጥቀው ያዘመቱበትን ኃይል ሰላም ገፊ አድርጎ ፋኖን እንደ ጽንፈኛ ጸባጫሪ ወንበዴ አድርጎ ራሳቸው የሰላም ሰባኪ አድርገው ያልሞከሩት ያልፈነቀሉት ድንጋይ የለም። ስለዚህ እነዚህ አካላት የዚህ አደረጃጀት ይህንን የሚያቀነቅኑ አደረጃጀት ብአዴን የሚባል የአማራ ክልል ውስጥ እስካሁን መኖሩ ፋኖን የፋኖ ትልቁ ስህተትና እንደ ጥፋትም ሊቆጠር ይገባል ብዬ ነው የማምነው። እስካሁን መኖሩ ማለት ነው። ለምን ደብዳቤ የጻፈ ብአዴን ነው። ክልሉን ማስተዳደር ስለማልችል ጽንፈኛው ስላስቸገረኝ የመከላከያ ኃይል ይግባልኝ ብሎ እውቅና የሰጠ አማራ ትጥቁን ፈቶ እንዲጨፈጨፍ ደብዳቤ የጻፈ ብአዴን ነው። የዚሁ መዋቅር አመራር አካል የሆነ ነው አሁንም ሰላም እሰብካለሁ ብሎ የሚለው ማለት ነው። ኃይል ይምጣልኝና ክልሉን አንበርክኩልኝ፣ አማራን አጥፉልኝ ብሎ ደብዳቤ የጻፈ አካል የራሱ መዋቅርና አመራር ተመልሶ ስለ ሰላም ሲሰብክ የዚህ መዋቅር ኔትወርክ ከቀበሌ ጀምሮ በወረዳና በዞን ውስጥ እንዲገኝ መፍቀዱ ትግሉን ራሱን እንዲፈትሽ ያስደርገዋል። ትግሉ ራሱን መፈተሽ አለበት። እዚህ ጋር ምንም እንኳን እሳቱን ማጥፋት ቀዳሚ ቢሆንም፣ ምንም እንኳን እሳት እያነደደ ያለውን ማስቆም እሳቱን ማጥፋት ቀዳሚ ቢሆንም፣ ኦሮሙማ አማራንና የአማራ ነው የተባለ የሀገረ ኢትዮጵያን እሴቶች በሙሉ በሙሉ አጥፍተው ነገዳዊ ማንነታቸውን አድሰው የገዳ ስርዓትን የፖለቲካ መርህ አድርገው ዋቄፈናን እምነት በማድረግ ይሄ ኢሬቻን ደግሞ በመታወቂያ ባህል እሴት በማድረግ ባዕድ አምልኮ ነው የሚፈጸምበት። ባዕድ አምልኮ መፈጸሙ እንደ ኦሮሞ ሕዝብ ምንም ችግር የለም። ሌላውን ለማሸማቀቅና ሀገራዊ ቅርጽና ይዘት እንዲይዝ በማድረጉ የሚከተሉት ርዕዮት ነው እና እነዚህን በማዋሃድ ደግሞ ሀገረ መንግስት ምስረታ ላይ ናቸው። ኦሮሚያ ምስረታ ላይ ናቸው። ካርታዎች ድርጅት ኢትዮጵያ Mapping Agency የካርታዎች ድርጅት በዛ በኩል የሚያወጡትን map ኦች ጎግል ላይ ሂዶ ማየት፣ እያንዳንዱ የኦሮሞ ወጣት በአንገቱ በጆሮ በተለያየ ቅርጽ የኦሮሚያን ካርታ በሙሉ አማራን አጥፍቶ ሌሎች ኢትዮጵያን ጨፍልቆ የተሰራውን ካርታ በሙሉ እንዲያደርግና በስነ አእምሮ እንዲዋሃድ የማድረግ ከኢትዮጵያውያን ጋር አብሮ መኖር እንዳይቻል የሚያቆራርጡ ስራዎች፣ ሰውን ቤት ዘግቶ ማቃጠል፣ ዘቅዝቆ መቀጥቀጥ፣ አባቶችን የእምነት አባቶችን የእምነት ተቋማትን ማውደምና ማጥፋት የዚህ ዓላማ ነው። ኦሮሞማ ሙስሊም ኦሮሞን አያስተናግድም። ኦሮሞማ ክርስቲያን ኦሮሞ ጴንጤ የሚሆን ኦርቶዶክስ፣ ካቶሊክ፣ ክርስቲያን ኦሮሞን አያስተናግድም። ኦሮሞማ የሚያስተናግደው ዋቄፈናንም ብቻ ነው። ስለዚህ እነዚህ ሁሉ በሂደት የጥቃት ኢላማ ይሆናሉ ማለት ነው። የአማራን ብሔርተኝነት በውል መረዳት ይጠይቃል። እንግዲህ የአማራ ብሔርተኝነት መንግስት እያጠፋው የመንግስት ያለህ እያለ መንግስትን የተማጸነ በህገ መንግስት ድንጋጌ ሞቱ ታውጆበት እየጠፋ ያለ ግን በተቃራኒ ደግሞ በህግ አምላክ ብሎ ለህግ የበላይነት እድል የሰጠ የግፍን ግፍ በትዕግስት ጥግ እንደገና በትዕግስት ያሳየ ግፎችን ግፍ በየትኛውም ዓለም ላይ ተፈጽሞ የማይታወቁ ግፎችን በትዕግስት የታገሰ መገፋት የወለደው ነው የአማራ ብሔርተኝነት። መሬት በቀል ህዝባዊ ነው የአማራ ብሔርተኝነት እና ይሄ የአማራ ብሔርተኝነት ይሄንን ሁሉ የተገፋ ባህሉ፣ እምነቱ ተንቋሾ ከትምህርት ገበታ ተባሮ ተነቅፎ አንገቱን ደፍቶ እንዲኖር ተንበርክኮ እንዲኖር የተደረገን ስነልቦና ለመቋቋም የወጣ ነው። ጽዋው ሞልቶ የወጣ ነው። ተስፋ ቆርጦ የወጣ ነው። ተስፋ የቆረጠው በራሱና በፈጣሪው ሳይሆን ይሄንን ሊያስቆም የሚችል ህግ አለመኖሩን፣ አደረጃጀቶች ሁሉ ጸረ አማራ መሆናቸውን፣ ዓለም አቀፍ ሲቪክ ተቋማት ሆነ ዓለም አቀፍ ሀያላን መንግስታት ሁሉ ሊደርሱለት አለመቻሉ ተስፋ ቆርጦ በራሱ ተማምኖ የወጣ ነው። ምክንያቱም የአማራ ብሔርተኝነት ላይጨርስ አልጀመረም እየተባለ ነው እየተነገረ ያለው። ይሄ ላይጨርስ አልጀመረም ማለት ግብ ሳያደርስ አይመለስም።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ ላይ እንድንወያይ እንደወትሮ ሁሉ አንተነህ ገላይን ጋብዘናል። ለህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደለም። አንተነህ ገላይ እንግዲህ የቀድሞ የአማራ ወጣቶች ማህበር መስራችና አመራሮች አንዱ ነው። በተለያዩ የግል ኩባንያዎች በሀገር ውስጥና በውጭም እስከ ፕሮጀክት ማናጀርነት ድረስ አገልግሏል። ደቡብ ሱዳንን ጨምሮ እንግዲህ በምስራቅ አፍሪካ የተለያዩ አካባቢዎች ሰርቷል። በአገር ቤትም በተለያዩ ቦታዎች ላይ ሰርቷል። ከሀገር ከወጣም በኋላ የአማራን የተጋድሎ እንቅስቃሴ በቅርብ ከሚከታተሉት መካከል ነው። ዛሬም ያለውን ወቅታዊ ሁኔታ አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አንተነህ፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብታሙ፣ እግዚአብሔር ይመስገን። እኔም በተደጋጋሚ ለሚደረግልኝ ግብዣ አመሰግናለሁ።
ከልብ አመሰግናለሁ አንተነህ። እንግዲህ ዛሬ ያው የአማራን ሕዝብ ጨርሶ ለማጥፋት የመጣው ኃይል በተለይም በበርካታ ግንባሮች ጎጃም አካባቢ እየተካሄዱ ያሉ ውጊያዎችን ተከትሎ፣ በተለይ ከትላንት ጀምሮ ደግሞ ፍኖተ ሰላም እየተካሄደ ያለውን ውጊያ ተከትሎ ከፍተኛ ድል በጠላት ላይ ፋኖ እየተቀዳጀ ያለበት አለ። በሁሉም ግንባሮች እንግዲህ ቡሬም በሌሎችም ቦታዎች በተለይ ፍኖተ ሰላም ላይ እንግዲህ በኋላ በዜና ዘገባችን በዝርዝር እናቀርበዋለን። አንድ ያገዛዙ ሌተናል ጀነራል የተደመሰሰበት፣ በርካታ ኃይል የዚህ ስልጣን አስጠባቂ ጦር በየግንባሩ እየተደመሰሰ እጁን እየሰጠና መሳሪያውን እያስረከበ ያለበት እንቅስቃሴ አለ። እንደው በአጠቃላይ እስከ መስከረም 30 ድረስ ሁሉን አቀፍ ጥቃት በመፈጸም ሌላው ቀርቶ አገዛዙ ተማምኜባቸዋለሁ፣ የኔን ጦርነት የኔን የጥላቻ አጀንዳ ያራምዳሉ ብሎ ያሰማራቸው ካድሬዎቹን ሳይቀር እየበላ ያለበት፣ አንደኛ ታማኝ ተጠርጣሪና ምን እያለ ደረጃ አውጥቶ ደግሞ ከነሱም እያሰራ ያለበት እንቅስቃሴዎች ያሉበት ሂደት ነውና እንደው እስከ መስከረም 30 የሚለው ሁሉን አቀፍ ጦርነት በአማራ ሕዝብ ላይ ለማድረግ በተለይም አማራን ጎጃም፣ ጎንደር፣ ሸዋና ወሎ እያለ ነጣጥሎ በመምታት እንቅስቃሴው ሙሉ ለሙሉ እናዳክማለን የሚል በአየርም በምድርም የታገዘ በርካታ ኃይል እንዲገባ የተደረገበት ነው። በተለይ በጎጃም አካባቢ በርከት ያለ ጦር ገብቷል። ከምስራቅ እዝ የሚባለው ሶማሌ ድንበር መጠበቅ ያለበት ሳይቀር ጎንደር ከ5500 በላይ ሰራዊት ሰሞኑን እንኳን የገባበት እንቅስቃሴ ነው ያለው። በሁሉም ግንባሮች እንግዲህ ፋኖ ተጋድሎች እያደረጉ ነው። በርከት ያሉ ጦርነቶች ደግሞ በአሁኑ ወቅት በአማራ ክልል ጎጃም አካባቢዎች እየተካሄዱ ያለበት ሂደት አለና እንቅስቃሴው እንዴት ታየዋለህ? እስከ መስከረም 30 ድረስ የሚለው ከዚህ ቀደም ከነበሩትም ሰላማዊ ሰዎችን መጨፍጨፍ፣ በገፍ ማሰር፣ የሃይማኖት አባቶች አልቀሩ፣ መምህራን አልቀሩ፣ በሌላ በኩል ደግሞ ሰብል ማውደም፣ መዝረፍ፣ በጦር ግንባር ደግሞ በሚችሉት ሁሉ ከላይም ከታችም የማጥፋት እንቅስቃሴዎች ተጠናክረው የቀጠሉበታልና ይሄ አማራ ጸረ አማራ የሆነው ኃይል በተለይ አብይ የሚመራው ፋሺስታዊ ኃይል እያደረገ ያለው እንቅስቃሴና እስከ መስከረም 30 በእርግጥ በዚህ ሁኔታ ውስጥ የፋኖን እንቅስቃሴ ማዳከም፣ አማራን ማጥፋት፣ መደምሰስ ይችላሉ ወይ?
አይቻልም ሀብታሙ። ይሄ ጸረ አማራ ኃይል፣ ጸረ አማራ አደረጃጀት የኦሮሙማ አደረጃጀቶችና ወያኔ ትህነግ የሚሄዱበት ከዚህ በፊት ተናግረነዋል። በጦር ሜዳ አከርካሪያቸውን ተሰብረዋል። አማራን ሊያሸንፉት እንደማይችሉ ተገንዝበዋል፣ አውቀዋል። እና ያ ሆኖ ሳለ አሁን ግን ያለ የሌለ ኢትዮጵያውያን ጦርነቱ በተሸናፊነት እያለቀ መሆኑን ግንዛቤ ላይ እንዳይደርሱ ለማምታታትና ተጨማሪ ውድመቶችን፣ ተጨማሪ መሰረተ ልማቶችን ለማጥፋት፣ ተጨማሪ የህዝብ እልቂት ለመፈጸም ያለ የሌለ ኃይሉን የኦሮሞን ወጣት አሰልፎ በ3 ወርና በ4 ወር ለብለብ ስልጠና እያስገባ ነው ያለው። ይሄ ለድራማው መሸፈኛ የአልሞት ባይ ተጋዳይነቱ የውስጡን የልብ ትርታ ፍርሃት ለመደበቅ በመሀል ሀገርና በራሱ ወክለዋለሁ በሚለው በኦሮሞ ህዝብ ዘንድ የተሸናፊነት ወይንም መሸነፉን ለመሸፈን እንዳይታይ ለመጋረድ የሚደረግ ሩጫ ነው። ከሶማሌ ከተለያየ ድንበር አካባቢ የሚያመጣው መጀመሪያ እንግዲህ ይህንን ስርዓት በውል ለሚያውቅ ሰው ወያኔ ትህነግ 1983 ከገባች ጀምሮ ኦሮሞማ ኦነግ ሆኖ አብረው የነበሩት ስርዓት ሉዓላዊነትን ከኢትዮጵያ ገፎ ለክልሎች ለብሔር ማንነት በነገድ ማንነት ለተቋቋሙ ክልሎች የሰጠ ነውና በነገድን መሰረት ያደረገ ብሔር ማንነትን መሰረት ያደረገ ክልሎች ናቸው ሉዓላዊ እንጂ ኢትዮጵያ የሚባለው የተረሳ ነው። ስለዚህ እዛ ጋር የተቀመጠ ጦር ለይስሙላ የተቀመጠ ጦር አምጥቶ ማሰለፉ ሊደንቀን አይገባም። አማራ ደግሞ በነፍስ ወከፍ የወጣ አማራ በጋንታ፣ በሻለቃ፣ በክፍለ ጦርና በእዝ ደረጃ ተደራጅቶ አሁን አገር መረከብ፣ አገር መምራት፣ አገር ማስተዳደር፣ የአገርን ሉዓላዊነት ማስከበር፣ የህዝብን ሰላምና ደህንነት ማስጠበቅ ደረጃ የደረሰበት በመሆኑ ይሄ ሊያሰጋን አይገባም ማለት ነው። ምክንያቱም የጠላትን ማንነት ከተረዳንና ካወቅን፣ የጠላትን አሰላለፍ ካወቅን፣ ራሳችንን ውስጣችንን ገምግመን የራሳችንን ብቃትና ጥንካሬ ከለየን ከዛ በኋላ የሚደረጉ የ100 ጦርነት ውጤት ወይንም ደግሞ የ50 ጦርነት በጀትና በሰማይ በጀትና በድሮን የታጀበ በምድር በታንክ በድሽቃ በምናምን ያለ የሌለው መሳሪያ ታጥቆ የሚገባበት ሁሉ ውጤቱ ሊያሳስበን የሚደረገው ድርጊት ሁሉ ሊያስጨንቀን አይገባም። Already ማንነት ተፈታትሸን አውቀናል። ፋኖ የጸረ አማራዎችን ማንነት ፈትሾ አንበርክኳቸዋል እና ይሄ አልሞት ባይ ተጋዳይነት ነው። ጀትም እዚሁ ጎጃም አካባቢ ወደ ጅጋ አካባቢ ጀት መደብደብ ሞክረዋል። የደረሰው ጉዳት አልታወቀም ገና። ፍኖተ ሰላም አካባቢ አብዛኛው ከተሞች ጋር ጦርነት እየተደረገ ነው። እነዚህ ነገሮች ሁሉ እንግዲህ የአልሞት ባይ ተጋዳይነት ነው። ፋኖም በተለይ በተለይ ፋኖ ደግሞ ካለፉት የውጊያ ስልቶች ከመጣባቸው መንገዶች ራሱን እየፈተሸ ራሱን እያጠናከረ ስህተቶችም ካሉ ከስህተቶች እየተማረ ጠላትን ክፍተት ባለመስጠት ጊዜ ባለመስጠት አከታትሎ በመምታት ፍጻሜውን ለማወጅ አሸንፎ 4 ኪሎን በመቆጣጠር ስር ነቀል ለውጥ ለማወጅ የሚያደርገውን ጉዞ በደንብ መከታተል አለበት እላለሁ እና ይሄ የተለመደ ፕሮፓጋንዳ ነው። መንግስቱ ኃይለማርያም ሊለቅ አካባቢ በነበረ ጊዜ ወረቀት በሄሊኮፕተር ነው በአውሮፕላን እስከ መበተን የደረሰ ጊዜ እያሸነፈ እንደሆነ ነው ዜናዎች ሲሰሩ የነበረው፣ ዘገባዎች፣ ወታደራዊ እንቅስቃሴዎች ሲደረጉ የነበረው እና all of a sudden ነው እንግዲህ በአጋጣሚ እዛው መንግስቱም እንደወጡ ለጉብኝት ተብሎ እንደወጣ ቀረ፣ ሽንፈትንም ተጎነጨ ማለት ነው። ይሄም ስርዓት ያው ነው። እነዚህ አምባገነን ፋሽስት ስርዓቶች መጨረሻቸው ላይ ለህዝብ ባልተጠበቀና ባልሆነ ሰዓት ላይ ቀጥ ስራቸው ቀጥ ይላል። ያኔ በየአቅጣጫው ሁሉም ይበተናል እንጂ ሽንፈት ከተሸነፉ ቆይተዋል ማለት ነው። አጠቃላይ ሀብታሙ።
ከልብ አመሰግናለሁ አንተነህ። የአማራን ህዝብ እንደ ህዝብ ለማጥፋት የተከፈተ ጦርነት ነው። ሰላማዊ ሰዎች ላይ ያነጣጠረ ጥቃት በመፈጸም ወጣቱን ቤት ለቤት እየገቡ አዛውንቶችን፣ መምህራንን፣ የሃይማኖት አባቶችን፣ የአብነት ተማሪዎችን ሳይቀር እንግዲህ ከመግደል አልፎ እያፈሱ ደግሞ አሁን የማጎር እንቅስቃሴዎች አሉ። አማራ እንደ አማራ የማጥቃት ነውና የአማራ ህዝብ ደግሞ እንደ ህዝብ ለመከላከል እያደረገ ያለው እንቅስቃሴ የሰሞኑ ተጋድሎ ምን ይመስላል? እንግዲህ ገበሬው ከፋኖች ጎን ቆሞ ለመሰለፍ እስከ መገደድ የደረሰበት ፋኖ ይመስላል እያሉ ገበሬዎችን የተገደሉበት ሂደት አለ። ይሄ እንግዲህ በሰብአዊ መብት ተሟጋች ድርጅቶች ሳይቀር ይፋ ሆኗል። ራሱ የአገዛዙ የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው ሪፖርት የአብይ አገዛዝ ስልጣን አስጠባቂ ጦር ገበሬዎችን ሳይቀር በገፍ መግደሉን አሁን በቅርቡ በወጣው ሪፖርት ይፋ የሆነበት እንቅስቃሴ አለና አማራ ህዝብ እንደ ህዝብ ሊያጠፋው የመጣው ኃይል አሁን ሰሞኑን እያደረገ ያለው እንቅስቃሴ የፋኖን እንቅስቃሴ ማዳከም ነው ወይ ወይስ በቀጥታ አማራን እናጠፋለን እንበታትናለን የሚል ፍላጎትን ለማሳካት አይደለም ወይ? በሌላው አካባቢ ያለውም ህዝብ እየተደረገ ያለውን እውነታ በትክክል እየተረዳው ነው ወይ?
በጣም ጥሩ ሀብታሙ። ይሄ እንግዲህ ይህንን ጦርነት ከተጀመረ ጀምሮ አሁን አድማሱን አስፍቶ ባለፉት አንድ ዓመታት ወይንም አጠቃላይ ወያኔ ስልጣን ከያዘበት ጊዜ ጀምሮ በስፋት በደርግ የተጀመረው አሁን ደግሞ ላለፉት 6 ዓመታት በጣም ጨካኝና አረመኔ በሆነ መንገድ አሁን ደግሞ ያለፉት አንድ ዓመታት ቀበቶ ትጥቅ አይደለም ቀበቶ እናስፈታለን ብለው የዘመቱት እና አማራ የሚያደርገው የአጸፋ ምላሽ ይሄ ገፊ ምክንያቱ ነው እንጂ ከስር መሰረቱ ስንረዳው ኦሮሙማ ወይንም የወያኔ ትህነግ ርዕዮት አማራን በማጥፋት በአማራ አጽመ ርስት ላይ አገር መመስረት የሚል ርዕዮት ነው ሲያስፋፉ የኖሩት። አማራ ጠልነት፣ ጸረ አማራነት ማለት ነው። እና ይሄም ርዕዮት ልሂቅ መር የሆነ ወደታች ለማውረድ ህዝባዊ ለማድረግ ከፍተኛ በጀት፣ ከፍተኛ ስራ፣ ከፍተኛ የካድሬ ስልጠና ሲሰራበት የኖረ ነው። አማራን ለማጥፋት የሚደረገው ልሂቅ መር አደረጃጀት ፋሽስታዊ ርዕዮት፣ ጸረ አማራነት የመጣ ነው እና አማራን ካላጠፋን ታላቋን ትግራይ ወይንም ታላቋን ኦሮሚያን መፍጠር አንችልም። ለምን? በአማራ አጽመ ርስቶችን የኦሮሙማ ኤሊቶች የአማራ አጽመ ርስትን በቁጥጥር ውስጥ ካላደረጉ፣ በወረራ ካልያዙ ኦሮሚያውን ልትሆን አትችልም። ታላቋ ትግራይም የአማራን አጽመ ርስት ወረራ ካልያዘች እውን ሊሆን አይችልም። በመቀጠል ደግሞ አማራ ካልጠፋ ሌሎች ነገዶችን መሰልቀጥና ጨፍልቆ መዋጥ ለሚደረገው እንቅስቃሴም አማራ ካለ እውን ሊሆን አይችልም የሚለው ግንዛቤ ስር ሰዶ አቋም የተያዘበት ነው ማለት ነው። ስለዚህ በማናቸውም ሰበብና በማናቸውም መንገድ የሚደረገው ጦርነት ሆነ ግድያዎች አማራን ጨርሶ ማጥፋት target ያደረገ ነው። አማራን ማጥፋት target ያደረገ ነው። የኦሮሙማን ideology ማየት አስፈላጊ ነው እና ይሄ ኦሮሙማ የሚባለውን ጽንሰ ሀሳብ እና አሰፋ ጃለታ የጻፉት እና ያንን ስናይ አሁን የተደረገው ወረራ ወይንም እየተደረገ ያለው ወረራ ከየትኛውም አካባቢ ኃይል ይንቀሳቀስ አዲስ ነገር የለውም፣ ተደርጓል። ጀትም ድሮንም ታንክም መድፍም በመሬት ጀት ድሮኑንም በሰማይ ተጠቅመዋል። የአማራ ህዝብ ደግሞ እየመጣበት ያለውን እየተፈጸመ ያለውን ሁኔታ ተረድቶ በቃኝ ብሎ መሳሪያ ነፍጥ ያነሳበት ነው እና ከዚህ በፊት አማራ የኛ ነው ሲሉ የጋራ ነው የሚል መልስ እየሰጠን እንደገና ደግሞ አማራን ለማጥፋት ተነስተው ሰነድ አጽድቀው አማራን ሲያጠፉት ተንበርክኮ የሚለምን ትውልድ እንዲፈጠር አድርገው ብአዴን የሚባል አደረጃጀትን ፈጥረው ላያችን ላይ አማራ ላይ ጭነው ተንበርካኪ አማራ ተንበርካኪ እንዲሆን አንገቱን ደፍቶ መሳሪያውን ዘቅዝቆ ክብሩን ተገርስሶ ለመኖር ተመጽዋች ሆኖ ለመኖር ወይንም ደግሞ ባሪያ ሆኖ ለመኖር እንኳን ሳይፈቀድለት መኖሩን ተንበርክኮ እንዲለምን እንዲያስችል ብአዴን ተንበርክኮ እየለመነ የአማራ elite ተብለው የተመረጡት ባለፈው የሞተው እንድሪያስ እሸቴ አይነቱም እስከ ኤርትራ ድረስ ሂዶ አማራ አጥፊ ነው፣ ጨቋኝ ነው፣ አህዳዊ ነው እያለ ይቅርታ እንዲጠይቅ የተደረገው አደረጃጀቶች በሙሉ አማራን ለማጥፋት የተሰሩ ሴራዎች ምንም አማራን እንዳላዳኑት በህግ አምላክ ህጉ ገዳይ ሆኖ እያለ በህግ አምላክ ማለቱ አጥፊ አደረጃጀቶች አማራን አጥፍተው ኢትዮጵያን ካለከልካይ አስቀርተው ታላቋን ትግራይና ታላቋን ኦሮሚያ ለመመስረት የሚያደርጉት አካሄድ በሙሉ ጽዋው ሞልቶ በእያንዳንዱ አማራ ቤት ስላንኳኳ አማራ እንደ ህዝብ ህልውናውን ለመታደግ ወጣ ማለት ነው። ስለዚህ ይሄ ህልውናን መታደግ አማራ በጣም ታጋሽ ነው። ከፍተኛ ትዕግስትና ከፍተኛ መራራትን ወይንም ደግሞ ርህራሄን አሳይቷል፣ እያሳየም ነው። ግን መጨረሻ ለመሳሪያ ሲያነሳ ድምዳሜው ጠላቶቹን አሸንፎ 4 ኪሎን በመቆጣጠር ስር ነቀል ለውጥ ማወጅ መሆኑን በደሙና በአጥንቱ የጻፈው ማኒፌስቶ ነውና ይሄን መቀየር ስለማይቻል መጨረሻ ይሄ ትልቁ ጨለማ ታልፎ ሊነጋ ሲል ጨለማዋ ጠንከር ትላለችና እንደዛ አይነቱ ውንብድና የተለያዩ አማራ የሚመስሉ አማራ ጠል ኃይሎችን በአማራ ብሔርተኛ ውስጥ በፋኖ አደረጃጀት ውስጥ አስርገው ስላስገቡ፣ አመራሮች አንዳንድ አመራሮችን ቀደም ብለው implant ስላደረጉ፣ አማራን መስመር የሚያስት እንደው በቃ ግራ የገባው አካሄድ እንዲሄድ የሚያደርጉ የፋኖ መሪዎችን እዛ ስላሰረጉ የሚሳካልን የሚሆን መስሏቸው ይሄ ወረራ ተደረገ። ግን ህዝቡ አማራ ህዝብ እንደ ህዝብ ተነስቶ የመታገያ ማኒፌስቶውን በደሙና በአጥንት ጽፎ በአሸናፊነት ለመደምደም ስር ነቀል ለውጥ በኢትዮጵያ ምድር ለማወጅ የወጣ በመሆኑ ይሄም ሊደንቀውና surprise ሊያደርገው አይገባም። በእርግጥ ጉዳት ይኖራል፣ የመሰረተ ልማት ውድመት ይኖራል። ይሄ ደግሞ የሚጠበቅ ነው። አንድ ከአገር ፍቅር የራቀ ጸረ ህዝብና ጸረ ሀገር የሆነ ፋሽስታዊ አደረጃጀት የሚያደርገው የመጀመሪያ የሀገርን መሰረት መናድ፣ ሀገርን ማፍረስ፣ ህዝብን መጨፍጨፍ ስለሆነ ይሄ የሚጠበቅ ነው ማለት ነው። ሀብታሙ፣ በዚህ ልክ የአማራ ህዝብ የተዘጋጀ ነው። በአእምሮ፣ በስነ አእምሮ፣ በስነ ልቦና የተዘጋጀ ነው። ማናቸውንም አይነት አመጣጥ ኃይል ለመመከት ቆርጦ የወጣ ነው። እንኳንና እነዚህ ተፈታትሸው ሽንፈታቸውን የተቀበሉ ሲፎክሩ ሲደነፉ የነበሩት በሙሉ አከርካሪያቸውን ተሰብረው እየተሽመደመዱ ያሉ አጥፊ አሉታዊ አደረጃጀቶች ይቅርና ሌላ ማናቸውም ኃይል ቢመጣ ከዚህ በኋላ የአማራ ህዝብ ወደኋላ የሚልበት ነገር የለም። ምክንያቱም ካላሸነፈ ተሸንፎ መኖር የማይችል መሆኑን አምኖና ተገንዝቦ ወጥቷል ማለት ነውና ይሄ ሁሉ እስካሁንም በደል የደረሰው አርሶ አደሩ ነቅቶ አርሶ አደሩ የህልውና ስጋቱ ወይንም ህልውናው እየጠፋ መሆኑን ተረድቶ እስከሚወጣ ድረስ ታላቋን ትግራይን ታላቋን ኦሮሚያ እናውጃለን በሚል ነበረ። አሁን የነሱ ፕሮጀክቱን ሳይሆን የኛ አርሶ አደር በደረሰበት በደል፣ ጭፍጨፋ፣ ጅምላ ጭፍጨፋና ዘር ማጥፋት፣ ዘር ማጽዳት ምክንያት ከዳር እስከ ዳር ሆ ብሎ ወጥቷል ማለት ነው። እና ይህንን ሆ ብሎ የወጣ ኃይል መቀልበስ ስለማይቻል የሚደረጉት ነገሮች፣ ማደነጋገሮች፣ ማምታታቶች ከዚህም ከዛም የሚጠበቅ ነው። ሀብታሙ፣
ሌላው እንግዲህ የአማራ ሕዝብ የህልውና ትግል ነው። የአማራን ለማጥፋት ይህን ሁሉ እንቅስቃሴ ያደረገ ያለውን ኃይል ለመመከት የሚደረገውን ዘመቻ ተከትሎ በፋኖዎች በኩል እየተወሰዱ ያሉ ጥሪዎችን በተመለከተ ተግባራዊ እንዲሆኑ ከፍተኛ ፍላጎት አለ። የጠላትን እንቅስቃሴ ለመግታት አራቱ የፋኖ አደረጃጀቶች በጋራ መግለጫ አውጥተው እንግዲህ ከትላንት መስከረም 23 ጀምሮ መንገድ ተዘግቷል። ነገር ግን በአስገራሚ ሁኔታ የአማራ ህልውና ጉዳይ ያሳስበናል፣ የአማራ ፋኖ መሪዎች ካልሆኑ ሲሉ የነበሩ ወገኖች ደግሞ አሁን ይህንን ትግል ለመጥለፍና ለማዳከም የለም መንገድ ሊዘጋ አይገባም የሚል ለስርዓቱ በተዘዋዋሪ ድጋፍ የሚሰጡበት ሁኔታ ራሳቸውን እየገለጡ የመጡበት ሁኔታ አለ። በሌላ በኩል ቀደም ሲል የነበሩ ሰርጎ ገቦች ፋኖ ውስጥ የነበረውን እንቅስቃሴ ለማዳከም ተልዕኮ የተሰጣቸውን ለማጋለጥ ለመመንጠር የተደረገው ጠንካራ ስራ በተለይ በአማራ ፋኖ በጎጃም በኩል ኮሎኔል ጌታሁን ጉዳይ መጥራቱ አሁን ባለው ወረራ ላይ በግልጽ ጥቅሙ የታየበትና የአማራ ህዝብ የህልውና አደጋ strategic የሆነ ቦታ ተቆጣጥሮ የጠላት መሳሪያ የነበረው ግለሰብ ከተገለለ በኋላ እውነተኛዎቹ ፋኖች ከሌላው አደረጃጀት ከአማራ ፋኖ በጎጃም ጋር አስቀድሞ ካደራጃቸው ኃይል ጋር አብሮ መቆማቸው በተግባር የተፈተነበትና ሰሞኑንም እዛ አካባቢ ይደረጉ የነበሩ ውጊያዎችን ተከትሎ ከፍተኛ ድል በጠላት ላይ የተቀዳጁበት እንቅስቃሴ አለና በተለይ የመንገድ መዝጋቱ በዚህ ወሳኝ ወቅት የአማራ ፋኖ መሪዎች እንግዲህ አስፈላጊ ነው ብለው ውሳኔ ከሰጡ በኋላ ያንን የሚያጓትት ነገር በፋኖ ስም ተደራጅተናል የሚል ደግሞ ለመንቀሳቀስ የሞከሩበት ሂደት አለ። እንግዲህ ራሱን ከአማራ ፋኖ በጎንደር ገንጥሎ የወጣውና ከእስክንድር ጋር ተለጥፍ ያለው የሚለው ኃይል ይህንን ለማጥላላት እንቅስቃሴና ዘመቻ የከፈተበት ከአማራ ህልውና በላይ የሚታይ ጉዳይ አለ ወይ?
የለም፣ ከአማራ ህልውና በላይ የሚበልጥ ነገር የለም። ምክንያቱም ማንነት ከሌለ፣ በህልውና በህይወት መኖር ካልቻሉ ሌላው ነገር ምንም ማለት ነው አይታይም፣ አናየውም። እና መጀመሪያ መኖርን ያስቀድማል። ስለዚህ ከመኖር ከህልውና በላይ የሚታይ ነገር የለም። ግን ይሄ የሚደረገው የአማራ የህልውና ትግል፣ የአማራ ብሔርተኝነት፣ ፋኖ አጠቃላይ የሚደረገው የህልውና ትግል እንቅፋቱ ከውስጥ የሚፈለፈለው የጠላት ኃይል፣ ትላንትና እነ እስክንድር ነጋ ኢትዮጵያኒስት፣ ስሁት ኢትዮጵያኒስትን እያቀነቀኑ አማራ የሚባል ህዝብ የለም ሲል የኖረ ሰው፣ ፋኖ የአማራ አይደለም ሲል የኖረ ሰው፣ እንደገና በህልውና ትግሉ መሀል ላይ ሜዳ ላይ ዘሎ ገብቶ ፋኖ አዲስ አበባ አይገባም እያለ በስብሰባዎች በአደባባይ ሲያስነግር፣ ፋኖ የተቆጣ ኃይል ነው እና ለአዲስ አበባ ህዝብ ነፃ አውጪው ሳይሆን የህልውና ጠንቁ ነው የሚል መግለጫ ሲያሰጥ የነበረ ሰው፣ ፋኖ ይታገላል እንጂ ፖለቲካ ላይ አይመለከተውም፣ ወደ ቤቱ ይገባል፣ ይበተናል ብሎ በአደባባይ ካለምንም ርህራሄ የሚናገር ሰው አማራ ህልውና ትግል ውስጥ ገብቶ መልካም ነገር መጠበቅ ስህተቱ እዚህ ጋር ነው። ከአማራ ህልውና ትግል ውስጥ ገብቶ መልካም ነገር እንዲናገር መጠበቅ ስህተት ነው፣ ፈጽሞ ስህተት ነው። ሲጀመር የህልውና ትግል ውስጥ መገኘት የማይገባውና መገኘት የሌለበት ሰው ነው ማለት ነው። ሲቀጥል በተናገራቸው ልክ፣ በተናገረው ልክ፣ በፈጸመው ልክ፣ በመጣበት መንገድ ልክ የአዲስ አበባ ህዝብ ከ70 እስከ 75% አማራ ሆኖ ሳለ አዲስ አበባ ለአዲስ አበባ እያለ የሌላ አማራ እንደማይመለከተው አማራን ከአጽመ ርስቱ በስነ አእምሮ በስነ ልቦና ለመንቀል ሲያቀነቅን የነበረ ሰው።
ምናልባት ይቅርታ አንተነህ፣ ምናልባት የአዲስ አበባ ጉዳይ ከዚህ ቀደም ብዙ ስለተነጋገርንበት፣ አሁን ግን በተለይ የአማራ ፋኖ ጎንደር በአርበኛ ባየቀና የሚመራው የአማራ ፋኖ በጎንደር በምሬ ወዳጆ የሚመራው የአማራ ፋኖ በወሎ በኢንጂነር ደሳለኝ ሲያስብ ሸዋ የሚመራ የአማራ ፋኖ ሸዋ እዝና በአርበኛ ዘመነ ካሴ የሚመራ የአማራ ፋኖ በጎጃም በጋራ ያወጡት ጥሪ ነው። ነገር ግን ጥሪው ለመላው አማራ ለመላው የፋኖ አደረጃጀቶች ሁሉ ነው። በጋራ እንደ ህዝብ የመጣብንን ጠላት እንደ ህዝብ ተነስተን ተደራጅተን መመከት አለብን፣ ሊያጠፉን ነው የመጡት በሚል በተግባር የሚወስዱትን እንቅስቃሴዎች በማንሳት እየተደረገ ያለ እንቅስቃሴ ነው። በሁሉም አካባቢዎች እንግዲህ ይህንን ተግባራዊ ለማድረግ እንቅስቃሴ አለ። ነገር ግን ተገንጥዬ ወጥቻለሁ ያለው ኃይል ከእስክንድር ጋር ወይም እስክንድርን መሪ አድርገን መርጠናል የሚለው ኃይል ተለይቶ ይህንን የመንገድ መዝጋት እንቅስቃሴ ለመቃወም የፈለገበት ምክንያት በዚህ ወቅት ምንድን ነው?
አዎ፣ ይሄን ነው እያስረዳ ያለሁት ሀብታሙ። አሁን በእያንዳንዷ ነጥብ ላይ በእያንዳንዷ ቀን በቀን በምትደረግ ላይ ሳይሆን መረባረብ ያለብን ስር መሰረቱ አማራ ጠልነት፣ ጸረ አማራነት፣ የአማራ የህልውና ትግል ግቡን ሳያሳካ ለማደናቀፍ የሚደረገው ሴራና ድራማ መሰረቱ ምንድነው፣ አካሄዱ ምንድነው የሚለውን ፈትሾ መረዳት ያስፈልጋል። አሁን የወጣውን መግለጫ ስለተቃወሙ ምናምን ይሄኛውን technical ወይንም በአጋጣሚ የተፈጠረ አስመስሎ ማየት ስህተት ስለሆነ።
ይቅርታ፣ በነገራችን ላይ ጎንደር ባለው ወታደራዊ እንቅስቃሴ ውስጥ እንግዲህ በሻለቃ ሀብቴ የሚመራው የአማራ ፋኖ ጎንደር እዝም ከፍተኛ ወታደራዊ እንቅስቃሴ ያደረገ ነው። ሰሞኑን ጭምር በክምር ድንጋይና በሌሎችም ቦታዎች በነበሩት የአማራ ፋኖ በጎንደርም በሌሎችም በእብናት በሌሎች ግንባሮች የነበሯቸው ወታደራዊ እንቅስቃሴዎች አሉ። በእነሱ በኩል ምንም ጥያቄ የለም። ነገር ግን ተገንጥሎ የወጣ ኃይልና በተለይ ከዚህ ከዲያስፖራውም ብአዴን ጋር ከሀገር ውስጥ ካለው ብአዴን ጋር ግንኙነት አለው ተብሎ የሚጠረጠረው ኃይል ጭምር ነው አሁን ይህን ትግል ለማደናቀፍ በአደባባይ እንዲህ አይነቱን ጥሪ በአማራ ሕዝብ ላይ ግልጽ ጦርነት አውጀው እስከ መስከረም 30 ድረስ አማራ እናጠፋለን ሲባል በአንድ በኩል የህልውና ትግሉን ወደ ጎን አድርጎ የስም ማጥፋት ዘመቻ ተከፍቶብናል የሚል ቅስቀሳ፣ በሌላ በኩል ደግሞ የለም የመንገድ ጥሪውን እንዳትቀበሉ የሚል በእርግጥ ህዝቡ ፋኖ አደረጃጀቶች በየቦታው ተግባራዊ እያደረጉ ያለበት እንቅስቃሴ አለ። ነገር ግን ይህንን የመሰለ ጉልህ ጥያቄ ይህንን የመሰለ የህልውና ትግል ላይ ያለ አማራ ህዝብ አደጋ ውስጥ በዚህ ደረጃ በደረሰበት ወቅት እንዲህ አይነት እንቅስቃሴ በተለይ ከዛም ተገንጥሎ የወጣው ቀደም ሲል እንደነ ኮሎኔል ጌታሁን ያለ አሰላለፍ ይዞ የነበረ ግለሰብ ጭምር ነው መግለጫ የሰጠ ያለውና ይሄንን ማድረግ የፈለጉበት ምክንያት ምንድን ነው? እና ሀብታሙ አያሌው በዚህ ወቅት የአማራ ህልውና በላይ የሚያሳስባቸው ምን ጉዳይ ኖሮ ነው መንገድ አትዝጉ ብለው ለመቀስቀስ የሞከሩት?
ይሄ አማራ ጠሎች የሚከተሉት መርህ አለ። ያንን ነው አሁንም እኔ በድጋሚ መስመር እንዲሰጥ ግንዛቤ ውስጥ እንዲገባ የምፈልገው። እነ ቭላዲሚር ሌኒን የሚከተሉት መርህ አለ። ተቃዋሚውን ለማዳከምና በቁጥጥር ውስጥ ለማስገባት አዋጪው የትግል መንገድ ተቃውሞውን መምራት መቻል ነው የሚለው እና የአማራን ትግል የህልውና ትግል ተቃዋሚዎችን መቆጣጠርና ተቃውሞውን መምራት ወያኔ 23 ዓመት 27 ዓመት አሁን ኦሮሞማ ብልጽግና ደግሞ እየተከተለው ያለው መንገድ መሆኑን መገንዘብ ያስፈልጋል። ስለዚህ ተቃውሞውን መምራት ምን ማለት ነው? የአማራን የተቃውሞ ጎራ መሪዎችን በመቆጣጠር፣ መሪዎችን አስርጎ በማስገባት፣ መሪዎችን ከውስጥ በመመልመል የአማራ ህልውና ትግል ከተሳሳተ አቅጣጫ እንዲሄድ ግቡን ሳያሳካ እንዲጨናገፍ የማድረግን ስራ ነው እየተሰራ ያለው ማለት ነው። ይህንን ነው ማየት ያለብን። ለዛሬዋ ላይ ብቻ ሳይሆን ከዚህ በፊትም ሲፈጸም የነበረው ወደፊትም የሚፈጸመው ይህን መሰረት ያደረገ ነው። የአማራን ተቃውሞ የራስን ሰዎች አስርጎ በማስገባት መምራት መቻል ማለት ነው። ከዚህ በፊት ወያኔ ኢትዮጵያ ውስጥ ማአት አይነት በኢትዮጵያ ስም፣ በአማራ ስም፣ በኢትዮጵያዊነት አደረጃጀቶችን እየፈጠረች ራሷ ተቃውሞና አብዮት እያስነሳች ጥገናዊ ለውጥ እያደረገች ጥገናዊ ለውጥ የሚመስል ነገር እያደረገች ይሄ እንዲለምድና በህዝቡ አእምሮና ስነልቦና ውስጥ እንዲሰርጽ ተደርጎ ስር ነቀል ለውጥ ከአማራም ሆነ ከኢትዮጵያውያን ህዝብ እይታ እንዲርቅ ተደርጓል። ስለዚህ አሁንም እነዚህ የጠቀስካቸው ሰዎች እስክንድር ነጋ በዋናነት የሚመራውና የእሱ ተከታይ ኢትዮጵያኒስት ጸረ አማራ የሆነ አስተላለፍ እነ ሀብታሙ አያሌው፣ እነ አንዳርጋቸው ጽጌ፣ እነ ገዱ አንዳርጋቸው ሁሉም ጸረ አማራ የሚሳተፍበት በተለያየ አቅጣጫና direction የሚሳተፈው የጸረ አማራ ኃይሎች ቀኝ እጅ ናቸው። የጸረ አማራ ኃይሎች አይንና ጆሮ ናቸው። እነዚህ አቅጣጫ ለማሳት ትክክለኛውን መስመር በተሳሳተ በመተርጎምና ከትክክለኛው መስመር በተቃራኒ በመሆን ይሄን ያልተገነዘበውንና መረዳት የማይችል እንዳይችል እያደረጉ ህዝቡን ማምታታት፣ ልዩነትን መፍጠር፣ ልዩነትን ማስፋት፣ ክፍተትን መፍጠር፣ ወንድምን በወንድሙ ማስገደል፣ ማገዳደል፣ መከፋፈል መሰረት የተደረገ ፖለቲካ ስለሚደረግ ይሄንን ከነ እስክንድር መጠበቅ እንደውም ባያደርጉት ነበረ የሚደንቀው እንጂ ማድረጋቸው የሚጠበቅ ነው። Surprise ልንሆን አይገባም ማለት ነው። ስለዚህ እደራደራለሁ ተብሎ በራሱ ጊዜ መግለጫ ያወጣ ሰው የአማራ የህልውናን ትግል በጥገናዊ ለውጥ ለመሸጥ ጊዜ ስጡኝና ከአራቱም ክፍለ ሀገር ወኪል ይዤ እመጣለሁ ያለ ሰው ከዛ በኋላ ከዚህ ያለፈ ነገር የሚናገረውን ነገር እንደ ቁም ነገር ማንሳቱ ለአማራ ህዝብ፣ ለመላው ኢትዮጵያውያን ፈጽሞ ስህተት ነው፣ ፈጽሞ ስህተት ነው ማለት ነው። መታወቅ መታረም ያለበት ይህንን መስለው አድፍጠው የተደበቁ ከመስመር የሚያስወጡ እንዲሁ አይነት በጣም በጭቃ ውስጥ የተደበቀ ሾህ ሆኖ የሚንቀሳቀሱ አመራሮች ሁሉ አሉ። የአማራ ህዝብ ይህን ሁሉ መጠበቅ አለበት። ይህን ሁሉ ማስተካከልና ማረም የሚችለው መርሁን በእያንዳንዱ ስነ አእምሮና ስነ ልቦና ውስጥ መቅረጽ ሲችል ነው እና መሆን ያለበት እና እየተደረገ ያለውም ሁኔታ ፍጻሜው አምሮ ውጤቱ በቅርብ ቀን እንዲሆን የአማራ የህልውና ትግል ጠላቶቹን በማሸነፍ 4 ኪሎን ተቆጣጥሮ በኢትዮጵያ ምድር ስር ነቀል ለውጥ ማወጅ ነው። ይሄ ከመሆኑ በፊት የሚደረጉ አሰናካይ ነገሮች ከመስመር የሚያስወጡ፣ ግልጽ ያልሆኑ፣ ብዥታ ያለባቸው፣ ግራ የሚያጋቡ፣ ትክክለኛ የሚመስሉ ተመሳሳይ ነገሮች በሙሉ የአማራን የህልውና ትግል ተቃውሞውን በመቆጣጠር ተቃዋሚውን በመቆጣጠር ከመስመር ለማስወጣት የሚደረግ ስልት መሆኑን መገንዘብና መጠበቅ ያስፈልጋል ማለት ነው። ስለዚህ ከፊሉ ጠላት የገባ ጠላትን በር ዘግተን ማጥቃት አለብን ብሎ mission ኑን 1 2 3 4 ብሎ ጽፎ ለህዝብ ማሳወቅ ያለበትን አዋጅ አሳውቆ ወደ እርምጃ ሲገባ፣ ከፊሉ ደግሞ ይሄ ነገር አይደለም፣ ጥሩ አይደለም እንደዚህ ብሎ እንቅፋትና ደንቃራ ለመሆን መሞከር የሚጠበቅ ነው። ዋናው ቁም ነገር ግን እንቅፋትና ደንቃራ እንዲሆን እያደረጉ ያሉት አመራሮች እነማን ናቸው? ሀሳቡና ጽንሰ ሀሳቡ ከየት ነው የመጣ፣ ከየት ነው የተነሳ፣ ምንጩ ማን ነው የሚለውን ፈልጎ ማግኘት አስፈላጊ ነው። ምክንያቱም ችግር ዛሬ ብቻ አይደለም እንቅፋቱ፣ ነገም ሌላ እንቅፋት፣ ነገም ሌላ ተንኮል፣ ነገም ሌላ ሴራ ስለሚፈጠር ስለሚከተል ማለት ነው። ስለዚህ የአማራ ህዝብ በግለሰብ ላይ የተንጠለጠለ ግለሰብን አምልኮ ያደረገ አካሄድ ሳይሆን መሄድ ያለበት መርህን መሰረት ሲያደርግ ከሴራዎችና ከጠላፊ ጠልፈው ከሚጥሉ ድራማዎች የህልውና ትግሉን መከላከል ይችላል ማለት ነው። ስለዚህ የህልውና ትግሉን ከሴራና ከጠላፊዎች ከሚያደናግሩና ጠልፈው ሊጥሉ ከሚሯሯጡ ቅጥረኞች ሰርገው ከገቡ Ethiopianist ስሁት Ethiopianist ኃይል አጥፊ ጸረ አማራ፣ አማራ ጠል፣ የአማራን እሴትና ባህል ሲያንቋሽሹ ትውፊትና እምነት ሲንቁ ሲያዋርዱ የነበሩ በሙሉ በእንደዚህ አይነት ነገር ውስጥ ተሰልፈው ሲገኝ ሊደነቅ አይገባም። ግን እነማን ናቸው ብሎ መሪዎችን ለይቶ ማወቅና እነዛን ሰዎች ከህልውና ትግሉ ማስወጣት በቆራጥነት አስፈላጊ ነው ማለት ነው። ስለዚህ አንደኛው ሲያውጅ ያኛው ይሄን አለ ምናምን ብሎ ሳይሆን በእርምጃው ላይ focus ማድረግ ያለብን ምን አይነት እርምጃ ነው የሚወሰደው፣ የህልውና ትግሉን የሚያደናቅፉትን እንቅፋት የሚሆኑትን በምን አይነት መንገድ ነው ማስተናገድ የሚገባው፣ ህዝቡ ምን አይነት ቆራጥነት እርምጃ መውሰድ አለበት፣ ወይንስ እየተለሳለሰና ከዛሬ ነገ ይመጣል እያለ ከዚህ በፊት ሲያደርግ እንደነበረው የኛ ነው ሲሉ የጋራ ነው እያለ ወራሪዎች፣ ተስፋፊዎች፣ ጨፍላቂዎች በሙሉ የፈጸሙትን ወንጀል ለማካካስ ሚዛን ለመሆን ሚዛናዊ ለማድረግ የሚጋጋጥ የፖለቲካ elite ሁሉ ባለበት ሁኔታ ያንን ተከትሎ መሄድ አክሳሪ ነው። ለዚህ አብቅቶናል እና አሁን የአእምሮ ቆራጥ የሆነ አዋጪ የሆነ የመጨረሻ ግብን መሰረት ያደረገ ውሳኔ መወሰን አለበት ማለት ነው። አለበለዛ በእንደዚህ አይነት አካሄዶች የትም እንቅፋቱ ይበዛል፣ ዋጋ ያስከፍላል፣ የሰው ህይወትም ይጠፋል ማለት ነው እና ህዝብ መረር ማለት አለበት፣ መቆጣት አለበት እና የተቆጣ ህዝብ ከሆነ መራርና ቆራጥ አቋም ያለው ህዝብ ከሆነ መሪውም በዛ ልክ ይሆናል ማለት ነው። ህዝቡ የመሪዎችን እስትንፋስ የሚጠብቅ ከሆነ መሪዎች በአንድም በሌላም ለጥቅምም ወድቀው ሆነ ሆን ብለው ሰልጥነው የገቡ ሆነው ህዝቡን እየነዱ ወስደው ገደል ጫፍ የሚያደርሱት ከሆነ ደግሞ ይጠፋል ማለት ነው። ስለዚህ እነዚህ መርሆች በውል በእያንዳንዱ ስነልቦና ውስጥ መቀረጽ አለባቸው። በምትሆነዋ ነገር ሳይሆን ነገም በሚመጣው ካለፈውም ተምረን ዛሬ ላይ የሆነ ያለውን ገምግመን ነገ የሚመጣውን ሁሉ መጠበቅና መዘጋጀት አስፈላጊ ነው። ይሄንን ደግሞ በአመራርነት ከፊት ያለ የፋኖ መሪዎች፣ የፋኖ የሚያስተባብሩ በሙሉ፣ የአማራ ህልውና ትግል ውስጥ ያለ የአማራ ብሔርተኛ የሆነ elite በሙሉ ይሄንን ማንቃት ማስተማር ይጠበቅበታል ማለት ነው እና በዚህ ልክ ነው እኔ የምረዳው። ሀብታሙ፣ መሆን ያለበትም እንደዚህ ነው ብዬ ነው የማምነው።
ከልብ አመሰግናለሁ። እንግዲህ በአማራ ህዝብ እንደ ህዝብ ለማጥፋት ሰብሉን ለማውደም የሚደረግ እንቅስቃሴ ነው። በሌላ በኩል እንግዲህ ይሄ እንቅስቃሴ ለምን ይሄ መንገድ መዝጋት ከህልውና ትግል በላይ አድርጎ መቁጠር የፈለገው ኃይል ምን ዓላማ እንዳለው እንደተባለው ሁሉም አሁን ከዚህ በኋላ ጉዳዮች እየጠሩ የመጡ ይመስለኛል። ወሳኝ ወቅት ጥሩ ነው። አንዳንድ ጊዜ ጠላትና ወዳጅን የምትለይበት አጋጣሚ ነውና እነዚህ የወጡ ይሄንን እንቅስቃሴ ለማዳከም የመንገድ መዝጋቱን አያስፈልግም የሚል ቅስቀሳ ለማድረግ የሚሞክረው ኃይል ትላንት ምን ሲሰራ ነበር፣ ምን ሲናገር ነበር፣ ዛሬ ምን ይናገራል የሚለውን ህዝቡ ራሱ የሚመዝንበት ደረጃ አለ። በሌላ በኩል ከካድሬዎች ጀምሮ የሚደረጉትን እስሮች፣ አፈናዎችን መሰረት በማድረግ ተራ በተራ ከዚህ ቀደም እንግዲህ ደጋግመው ሞክረውታል። እስከ መስከረም 30 አሁን ያሉት ብቻ ሳይሆን ከዚህ ቀደም በነበሩት ውጊያዎችም በተደጋጋሚ በተለይ ነጣጥሎ ለመምታት ጎጃም፣ ጎንደር፣ ሸዋ፣ ወሎ ብሎ በተናጠል ለመምታት የሚያደርጓቸው እንቅስቃሴዎች ነበሩ። በተደጋጋሚ በፋኖ አደረጃጀቶች በፋኖ መሪዎች ብቃትና ተናቦ ማጥቃት ሲከሽፍ ቆይቷል እና አሁንም ተመሳሳይ እንቅስቃሴ ነው እያደረጉ ያሉት። በጎጃም አካባቢ ሰፊ እመቃ አድርገን ደግሞ ወደ ጎንደር፣ ከጎንደር ወደ ሸዋ እና ወሎ እንሻገራለን የሚል ነው። በእርግጥ እስሩ በሁሉም አካባቢዎች የተቀናጀ መንገድ እየሄደ ያለበት አለ። ነገር ግን ካድሬው እርስ በርስ እንዲበላላ ለማድረግ አንዱን በአንዱ ለማባላት ከፍተኛ ስራ እየሰሩ ነውና ይሄ ሲሆን በተለይ አሁንም ጥሪ እየቀረበ ነው። በባንዳነት የተሳተፈ በፖለቲካ አመራርም ይሁን በጸጥታ ተቋም ውስጥ ይሁን በድጋፍ ሰጪነትም ይሁን ከዚህ ጠላት ኃይል ጋር የተባበረ የተሳተፈ ሁሉ ከዚህ በላይ ጊዜ ሊጠብቅ አይገባም፣ አሁን ተቀላቀለ የተባለበት ሂደት አለና በተለይ ወጣቶች ትግሉን ያልተቀላቀሉ በብዛት በከተማ ውስጥ ሆነው እየታፈኑ እየታሰሩ እየተገደሉ ያለበትን እንቅስቃሴ ወደ ጎን በማድረግ ትግሉን እንዲቀላቀሉ የሚቀርበው ጥሪና ከዚህ ስርዓት ጋር ዛሬም ድረስ የተሰለፉ ባንዳ አማራዎች በየትኛውም ደረጃ በመከላከያ ይባል፣ በፌዴራል ፖሊስ ይባል፣ በተለያየ መዋቅር ውስጥ ይባል፣ በክልሉ ውስጥ ባለ የጸጥታና የፖለቲካ መዋቅር ውስጥ ያለ ሁሉ ከዚህ በላይ ከአማራ ሕዝብ ህልውና በላይ ሆዱን የወደደ ኃይል ምንድን ነው የሚጠብቀው?
የሚጠብቀው ቅጣትና በአጠፋው ጥፋት ልክ በወንጀል ተጠይቆ ፍርድን ማወራረድ ነው የሚጠብቀው። ይሄንን በባንዳነት የተሰለፈን አማራን ሲያጠፋና ሲያስጠፋ የኖረን አማራ ሁን ብሎ መጠየቅ በእኔ አረዳድና እይታ ስህተት ነው። ምክንያቱም አንዴ ማኖ የነካ፣ አንዴ የተጨማለቀ፣ አንዴ ወንጀል ውስጥ የገባ በራሱ ጊዜ ታርሞ የሚመጣውን ተንብዮ እየመጣበት ያለውን አጥፊ ስሁትና ተጠያቂነትን መሰረት አድርጎ በራሱ ጊዜ ይቅር ብሎና ህዝብን ለመካስ ራሱ ካልገባ በስተቀር እንደዚሁን እያሉ በተደጋጋሚ መለመን ይሄንን በፋኖ ውስጥ አልደግፈውም። የማልደግፈውና መስማት የማልፈልገው አካሄድና አስተሳሰብ ነው። ባንዳ ባንዳ ነው፣ ጠላት ጠላት ነው። ይሄ የወታደራዊ mentality መገንዘብ ያስፈልጋል እና የአማራን ብሔርተኝነት ደግሞ በውል መረዳት ይጠይቃል። የአማራን ብሔርተኝነት በውል መረዳት ይጠይቃል። እንግዲህ የአማራ ብሔርተኝነት መንግስት እያጠፋው የመንግስት ያለህ እያለ መንግስትን የተማጸነ በህገ መንግስት ድንጋጌ ሞቱ ታውጆበት እየጠፋ ያለ ግን በተቃራኒ ደግሞ በህግ አምላክ ብሎ ለህግ የበላይነት እድል የሰጠ የግፍን ግፍ በትዕግስት ጥግ እንደገና በትዕግስት ያሳየ፣ ግፎችን ግፍ በመሃል በየትኛውም ዓለም ላይ ተፈጽሞ የማይታወቁ ግፎችን በትዕግስት የታገሰ መገፋት የወለደው ነው የአማራ ብሔርተኝነት። መሬት በቀል ህዝባዊ ነው የአማራ ብሔርተኝነት። እና ይሄ የአማራ ብሔርተኝነት ይሄንን ሁሉ የተገፋ ባህሉ፣ እምነቱ ተንቋሾ ከትምህርት ገበታ ተባሮ ተነቅፎ አንገቱን ደፍቶ እንዲኖር ተንበርክኮ እንዲኖር የተደረገን ስነልቦና ለመቋቋም የወጣ ነው። ጽዋው ሞልቶ የወጣ ነው። ተስፋ ቆርጦ የወጣ ነው። ተስፋ የቆረጠው በራሱና በፈጣሪው ሳይሆን ይሄንን ሊያስቆም የሚችል ህግ አለመኖሩን፣ አደረጃጀቶች ሁሉ ጸረ አማራ መሆናቸውን፣ ዓለም አቀፍ ሲቪክ ተቋማት ሆነ ዓለም አቀፍ ሀያላን መንግስታት ሁሉ ሊደርሱለት አለመቻሉን ተስፋ ቆርጦ በራሱ ተማምኖ የወጣ ነው። ይሄንም በደመ ነፍስ ሁሉም ያውቀዋል። እያንዳንዱ በእኔ ልክ ሊናገረው ላይተነትነው ይችላል፣ ግን በደመ ነፍስ ያውቀዋል። ስለዚህ እዚህ በባንዳነት ተሰልፈው የህልውና ትግል ውስጥ ሰርገው ገብተው ወይንም ደግሞ ከጠላት ጋር ወግነው ወደዛ ወደዚህ እያሉ የአማራነትን የሚያንቋሽሹ በመዝገብ ውስጥ እየተመዘገቡ መሆናቸውን ራሳቸው ሊረዱና ሊገነዘቡ ይገባል እንጂ ሁሌ ሽሩሩና እየየ ማለቱ መቆም አለበት ብዬ ነው እኔ እንዳንተነህ የማምነው ማለት ነው። ምክንያቱም የአማራ ብሔርተኝነት ላይጨርስ አልጀመረም እየተባለ ነው እየተነገረ ያለው። ይሄ ላይጨርስ አልጀመረም ማለት ግብ ሳያደርስ አይመለስም። አማራን የሚያጠፋ አማራን የሚገል ጸረ አማራ ትርክት፣ ጸረ አማራ ርዕዮት ተነቅሎ፣ አማራ ጠልነት ከኢትዮጵያ ምድር ተነቅሎ፣ አማራም ሆነ ሌላው ኢትዮጵያውያን ተከባብሮ በእኩልነት መኖር እስከሚችል ድረስ ወደኋላ የሚልበት የለም። ወይንም ደግሞ ጣቱን ከምላጭ ከታጠቀው ነፍጥ ምላጭ ጋር አያነሳም ማለት ነው። ይሄንን ከተረዱ ነገ ምን እንደሚጠብቃቸው ሰዎች ምን አይነት በዘር ማጥፋት፣ ዘር ማጽዳት፣ ሰብአዊ መብት ረገጣ፣ ለአጥፊዎች ተባባሪ መሆን፣ ለአጥፊዎች አጋዥ መሆን፣ ለአጥፊዎች አቀንቃኝ የጥቅም ሸሪክ መሆን፣ ለአጥፊዎች ሽምግልና መቆም፣ ጥብቅና መቆም በሙሉ በደረጃው የሚያስጠይቅ መሆኑን ራሳቸው ተገንዝበው ይቅርታ ሊጠይቁ ይገባል። በአክቲቪስት ደረጃ፣ በጋዜጠኝነት ደረጃ፣ በማናቸውም የሙያ መስክ፣ በማናቸውም የእድሜ ክልል፣ በማናቸውም ጾታ፣ በማናቸውም እምነት ውስጥ የተሰለፈ በሙሉ አማራ በመጥፋት፣ አማራን በማጥፋት፣ የአማራ ዘር በመጽዳት በዚህ ሁሉ በደል እጁ ያለበት በሙሉ ተጠያቂነቱን አምኖ ዛሬ ይቅርታ መጠየቅ ያለበት ራሱ ነው። ማመንና እጅ መስጠት ያለበት ራሱ ነው። ወንጀሌን መፋቅና ንስሐ መግባት አለብኝ ብሎ መስራት ያለበትን ለህዝብ ምን እንደሚጠቅም ምን ማድረግ እንዳለበት የሚያውቅና ማድረግ ያለበት ራሱ ነው። ስለዚህ ዛሬ ላይ የአማራ የህልውና ትግል ፋኖ ማንንም ሊለምን ወይንም ደግሞ ማንንም ሊማጸን የሚችልበት ደረጃን አልፎታል። በክፍለ ጦርና በእዝ ደረጃ ተደራጅቷል። የሚገባውን የጦር መሳሪያ ታጥቋል። ታንክና መድፍ በመሬት ድሮንና ጀት በሰማይ የታጠቁትን በወኔው አካክሶ የእነሱን የጦር መሳሪያ ተቀብሏቸዋል። ስለዚህ በዚህ ደረጃ ላይ የደረሰ ፋኖ ይሄ ተመጽዋችነትን ይሄ ተማጻኝነትን አሁንም ደጋግሞ መለመንን ማቆም አለበት ማለት ነው። ሁሉም በመጣበት ልክ ማስተናገድ አለበት። ለምን የእነአሰፋ ጃለታ የኦሮሙማ ርዕዮትን መገንዘብ ያስፈልጋል። የኦሮሙማ ርዕዮት እነ ጎዳና የቦረናው ኦሮሞ ተወላጅ ጎዳና ያዕቆብ ወይንም የወለጋው ተወላጅ እነ ታምራት ነገራ በራሳቸው አንደበት ተናግረውታል። ኦሮሙማ ምን እንደሆነ፣ ኦሮሙማ ኦሮሞ ያልሆነን ለማጥፋት የቆመ አህዳዊ ስርዓት ጨፍላቂ ስርዓት ለመፍጠር የሚሰራ የኦሮሞን የፖለቲካ system የገዳ ስርዓት ለማድረግ ያደረገ፣ የኦሮሞን እምነት ዋቄፈና ያደረገ፣ የኦሮሞን አስተሳሰብ ወጣት በሙሉ በዚህ ልክ የቃኘና ያሰለፈ ወጣቱ በሙሉ በዚህ ልክ እንዲሆን ያደረገ ነው። ስለዚህ ኦሮሞ ያልሆነ በሙሉ ጠፊ ነው። Even ይላል እንደውም ጎዳና ያዕቆብ በሚያራምደው አስተሳሰብ ውስጥ ኦሮሞ ሆኖ ይሄንን የኦሮሙማን ideology የሚቃወም ካለ ዲቃላ ይባላል ወይንም ደግሞ ነፍጠኛ ተብሎ በማናቸውም መንገድ ይወገዳል ብለው ያራምዳሉ። ይሄንን የተረዳ የአማራ የፋኖ አደረጃጀቶች መሪ፣ የፋኖ አደረጃጀቶች አቀንቃኝና አሰባሳቢ በሙሉ ይሄንን ተገንዝበው በዚህ ልክ ነው አቋም መያዝ ያለባቸው እንጂ ይሄ ዝም ብሎ በመሀል ላይ እየመጡ ሚዛናዊነት ያለፈው ታሪክ የኛ ነው ሲሉ የጋራችን ነው የሚባል ነገር አይሰራም። እሱ ከሽፏል፣ ፋሽኑ አልፏል፣ ወድቋል፣ አስጠቅቶናል፣ አስጠፍቶናል። በሚሊዮን የሚቆጠር አማራ በዚህ አስተሳሰብ ተጨፍጭፏል ማለት ነው፣ ዋጋ ከፍሏል ማለት ነው። ስለዚህ ያንን አስተሳሰብ ለማስቀጠል የሚደረግ ነገር መሄድ የለበትም። እናገኘው ተሻገር እነ መላኩ አለበል መቀሌ ድረስ ሂዶ በአማራ ስም ይቅርታ እንዲጠይቅ ተደርጓል። አገኘሁ ተሻገር የኦሮሞ የፖለቲካ ኤሊቶች አማራን ለማዳን ከፊት እየወደቁ እያለ ምስጋናና ክብር ይገባቸዋል እና አዳነች አቤቤ እቴጌ ጣይቱ የሚለው የጸረ አማራዎች ወኪል የሆነው ብአዴን አመራሮች የሚሄዱበትን ተመሳሳይ ነገር መማፀንና እንደዚህ አድርጉ ጊዜ ይሰጠናል የሚባለው ነገር መቆም አለበት። ይሄ ስህተት ነው። ስህተት ደግሞ በስህተትነቱ መታረም አለበት ብዬ ነው የማምነው። ምክንያቱም እየከፈልን ያለነው የህይወት ዋጋ ነው። እየከፈልን ያለነው ማንነትን ማጣትና መጥፋት ነው። ስለዚህ እየጠፋን እኛ ጠፊዎች ሁነን አጥፊዎችን የምንማጸንበት ነገር መቆም አለበት። ያ ደረጃ አልፏል። ያንን ደረጃ አልፈነዋል። ጠላቶቻችንን አሸንፈን ግብዓተ መሬታቸውን ለመፈጸም እየተንደረደርን በድል ዋዜማ ላይ የምንገኝበት ወቅት ላይ ስለምንገኝ ማለት ነው። ሀብታሙ
ከልብ አመሰግናለሁ። እንግዲህ አብይ አህመድ የአማራ ክልል አመራር ብሎ ከሰየማቸው መካከል አንዱና አንድ መከላከያ ውስጥ ደግሞ የአማራ ብሔር ተወላጅ የሆነ ዳንኪራ መቺ ሰሞኑን የሰጡት መግለጫ አለ። እንግዲህ በሰላም ተደጋጋሚ ጥሪ አቅርበናል። ሰላም እምቢ ያለ ኃይል ስለሆነ አሁን በሚገባው ቋንቋ እያነጋገርን ነው የሚል እብሪት አለ። በሚገባው ቋንቋ እያነጋገሩ ያሉት ፋኖን ሳይሆን ፋኖ በሚገባቸው ቋንቋ እያነጋገራቸው፣ በተቃራኒው ግን በበቀል እርምጃ ሰላማዊ ሰዎችን እየጨፈጨፉ ያለበት ሂደት አለ። ይሄ ገብቶት እንግዲህ ህዝቡ ራሱን ለመከላከል ማርኮ እንዲታጠቅ ጥሪ ቀርቧል። ራሱን ከመጥፋት ቤተሰቡን ከመጥፋት እንዲከላከል ህዝቡ እንደ ህዝብ የተከፈተበትን ጦርነት እንደ ህዝብ እንዲከላከል ነው ጥሪ የቀረበውና ሰላም ሰላም የሚሉት ለመሆኑ በአንድ ዓመት ከ7 ከ6 ወር ውስጥ አማራ ህዝብ ላይ በእብሪት ጦርነት ከከፈቱ በኋላ የሰላምን ትርጉም ያውቁታል ወይ? ሰላም የሚል እንቅስቃሴና የነሱን ካድሬዎች በመሰብሰብ የሰላም ካውንስል ሲሉ ያቋቋሙት ከመጀመሪያም እንደማይሰራ ለሰላም ዝግጁ እንዳልሆኑ ሲገለጽ ነበርና የአማራ ህዝብ የሰላምን አማራጭ ገፍቶ ወደ ጦርነት እንደመጣ አድርገው የሚደረገው ቅስቀሳ አሁን ባለው ተጨባጭ ሁኔታ መረዳት ይህንን የሚከብደው ይኖራል ብለው አስበው ነው ወይ?
አይደለም፣ ይሄ አይደለም። በፍጹም በዛ ልክ መረዳትና መሳሳት የለብንም። አንደኛ ምንድነው ቅድም ተናግሬ ያለው መግቢያ አካባቢ እነ ቭላዲሚር ሌኒን መርህ አለ። የዚህ የኮሚኒስት አቀንቃኞች ማለት ነው። ኮሚኒስትን ወደ መሬት ያወረዱት የራሽያ ፖለቲከኞች የሶቪየት ዩኒየን በሚባለው ወቅት እና ተቃዋሚዎችን ለመቆጣጠር ትልቁ መንገድ ተቃውሞውን መምራት ነው የሚለው መርህ ነው። አሁንም ወያኔ ነው ብአዴንን የፈጠረችው። ወያኔ ናት ኦህዴድ ብላ ኦነግን መልክና ቅርጽ አስይዛ ወጣ ገባ ሲል ቆይቶ አሁን ላይ በትረ ስልጣን እንዲይዝ ከነጮች ጋር ተባብራ ያነበረችውና የሚከተሉት ተቃውሞውን መስሎ ገብቶ መምራት ነው። 2008 ላይ የአማራ ወልቃይት ብረሳሽ ቀኝ ይርሳኝ እያለ የወጣን ነሐሴ 1 ቀን ባህር ዳር ከተማ ላይ ያስጨፈጨፈው ብአዴን በአመቱ ለውጥ የሚባለው ከነአገኝነ ጀነራል አሳምነው ከተገደሉ በኋላ እነ አገኘሁ ተሻገር ክልል አመራር ሲደረጉ የወጣቱን ትግል ነጥቀን የራሳችን በማድረግ እናቀነቅናለን፣ አማራ ተስፋውን እኛ ጋር ይጥልና ይቀመጣል፣ ያኔ በከፍተኛ ፍጥነት አማራ አማራ የሚለውን ማጥፋት አለብን የሚል አዋጅ በክልል ምክር ቤት እንዲደነግጉ ሆኗል። አገኘሁ ተሻገር የሚመራው ማለት ነው የክልል ምክር ቤት አሁን ያለ እነ ገዱ አንዳርጋቸው የተሳተፉበት፣ እነ ደመቀ መኮንን ያሉበት፣ ሁሉም እስር ቤት ያሉት እነ ዮሐንስ ቧያለው ሁሉ የተሳተፉበት ምክር ቤት ላይ ማለት ነው። እና በዛ ምክር ቤት ላይ አገኘሁ ተሻገር በአመቱ የነሐሴ 1 እንትኖች ሰማዕታት ምናምን ብሎ 2 ሜትር በ1 ሜትር የሆነ ቆርቆሮ ታፔላ ራሱ ሂዶ ተከለ ማለት ነው። ትግሉን ሲነጥቁት ይሄንን አካሄድ ነው አሁንም እያደረጉ ያሉ። አሁን ባህር ዳርም ላይ ይሁን አዲስ አበባም ላይ ይሁን አውሮፓም ይሁን ሰሜን አሜሪካ ላይ ሁነው በዚህ ልክ የሚያቀነቅኑ ሰላምን የሚሰብኩ የአማራ ህዝብ ለሰላም ያለውን ግንዛቤ ያውቃሉ። የአማራ ህዝብ ለህግ የበላይነት ያለውን ክብር ያውቃሉ። የሚሰጠውን ግምት ያውቃሉ። የአማራ ህዝብ ለሀገር፣ ለኢትዮጵያ ሉዓላዊነት፣ ለአብሮነት፣ ለሰንደቅ ዓላማው የሚሰጠውን ክብር እስከ ህይወቱ ድረስ መሰዋት የሚደርስ ክብር ያውቃሉ ማለት ነው። ስለዚህ ራሳቸው በ3 ወር ውስጥ ትጥቁን አደረግ ቀበቶ እናስፈተዋለን ብለው ኃይል ከላይ ድሮንና ጀት ከመሬት ታንክና መድፍ ታጥቀው ያዘመቱበትን ኃይል ሰላም ገፊ አድርጎ ፋኖን እንደ ጽንፈኛ ጸባጫሪ ወንበዴ አድርጎ ራሳቸው የሰላም ሰባኪ አድርገው ያልሞከሩት ያልፈነቀሉት ድንጋይ የለም። ስለዚህ እነዚህ አካላት የዚህ አደረጃጀት ይህንን የሚያቀነቅኑ አደረጃጀት ብአዴን የሚባል የአማራ ክልል ውስጥ እስካሁን መኖሩ ፋኖን የፋኖ ትልቁ ስህተትና እንደ ጥፋትም ሊቆጠር ይገባል ብዬ ነው የማምነው። እስካሁን መኖሩ ማለት ነው። ለምን ደብዳቤ የጻፈ ብአዴን ነው። ክልሉን ማስተዳደር ስለማልችል ጽንፈኛው ስላስቸገረኝ የመከላከያ ኃይል ይግባልኝ ብሎ እውቅና የሰጠ አማራ ትጥቁን ፈቶ እንዲጨፈጨፍ ደብዳቤ የጻፈ ብአዴን ነው። የዚሁ መዋቅር አመራር አካል የሆነ ነው አሁንም ሰላም እሰብካለሁ ብሎ የሚለው ማለት ነው። ኃይል ይምጣልኝና ክልሉን አንበርክኩልኝ፣ አማራን አጥፉልኝ ብሎ ደብዳቤ የጻፈ አካል የራሱ መዋቅርና አመራር ተመልሶ ስለ ሰላም ሲሰብክ የዚህ መዋቅር ኔትወርክ ከቀበሌ ጀምሮ በወረዳና በዞን ውስጥ እንዲገኝ መፍቀዱ ትግሉን ራሱን እንዲፈትሽ ያስደርገዋል። ትግሉ ራሱን መፈተሽ አለበት። እዚህ ጋር ምንም እንኳን እሳቱን ማጥፋት ቀዳሚ ቢሆንም፣ ምንም እንኳን እሳት እያነደደ ያለውን ማስቆም እሳቱን ማጥፋት ቀዳሚ ቢሆንም፣ የኦሮሙማን ወራሪ ኃይል በአመጣጡ ልክ አንበርክኮ ማሸነፍ ቀዳሚ ቢሆንም፣ የኦሮሙማ ኃይል ዓይንና ጆሮ ሆኖ እጅና እግር ሆኖ እየመራ ያለውን ብአዴንን በለዘብተኝነት ማየትና ወንድሞቻችን ናቸው እያሉ ወይንም ደግሞ ያልሆነውን ተደረገ ብሎ የሚደረጉ አንዳንድ የፋኖ አመራሮች የሚያደርጉት መታረም አለበት። ይሄ በቁርጠኝነት መታረም አለበት እና ክልሉን ተቆጣጥረነዋል የሚሉ ኃይሎች ነበሩ። ግን ክልሉን ከተቆጣጠሩት ዛሬ ላይ በእያንዳንዱ ቀበሌና ወረዳ ውስጥ ብአዴን ስብሰባ ሊያደርግና የአማራ ህዝብ ፋኖ የሰላም ጠንቅ ሆኖ ብአዴን እና ጸረ አማራ አደረጃጀት ኦሮሙማ፣ ብልጽግና፣ ወያኔ ትህነግ ሰላም ሰባኪዎች የሀገር ፍቅር ያላቸው አይነት ሆኖ ሰበካ መስማት ይሄ ነገ መታረም ያለበት ጉዳይ ጊዜ የማይሰጠው ነው ብዬ ነው የማምነው። ምክንያቱም ጠላትማ ምንጊዜም ጠላት ነው፣ አስቀድሞ መምታት አሾክሿኪውን ነው እንደተባለው የአማራ አርሶ አደር ጎጃም ውስጥ ያሉት እንደተናገሩት ከዚህ ከመሃላችን ያለው አቃጣሪና ሸውከኛ ካልጸዳ ጠላቶቻችንማ ምን አቅም አላቸው? አቅማቸው መሀላችን ያለ ሸውከኛና አቃጣሪ ነው ብለዋል። ስለዚህ የሸውከኛና አቃጣሪ በአማራ ስም የተሰየመ ብአዴን መዋቅር ከቀበሌ ጀምሮ ጸረ ከብአዴን የጸዳ ምድር እስካልተፈጠረ ድረስ ሰላም መስበክ አይደለም ሌሎች ማስገደል፣ ሰርጎ እንዲገቡ ማድረግ፣ አድማ ብተና መልምሎ ማሰልጠን፣ ሚሊሻ መልምሎ ማሰልጠንና አማራን በአማራ ጣቱን ጣቱ እንዲገለው ማስደረግ ስራ ሁሉ እየተሰራ ነው ማለት ነው። ስለዚህ የፋኖ አሁንም የመጀመሪያው ስራ ለምሳሌ ጎጃም ላይ ከ250 ሺህ በላይ የታጠቀ ፋኖ አለ። በነፍስ ወከፍ በየቤቱ የታጠቀ ብዙ አማራ አለ ማለት ነው። ስለዚህ ጥሪ ሲደረግ ከየአካባቢው የዚህን ስርዓት አማራን ለዚህ ደረጃ ያበቃ ጸረ አማራ አደረጃጀት ዘር ያጠፋ ዘር ያጸዳ ሰብአዊ መብት የፈጸመን መዋቅር በሙሉ ከየአካባቢው መነቀል አለበት ተብሎ አዋጅ መታወጅ አለበት። አዋጅ መታወጅ አለበት። እዚህ ጋር የሞራል ውሳኔ ያስፈልጋል። በዝምድና ባውቀዋለሁ፣ በጥቅማ ጥቅምም፣ በባንዳነት፣ በሰርጎ ገብነት፣ በተለያየ እንትን ጥቅም የተሳሰረና የተያያዘ ከሆነ ያንን ሰንሰለትና ያንን ገመድ መበጣጠስ ያስፈልጋል። ይሄ ባለቤትነት መሆን ያለበት የፋኖ የታጠቀው ኃይል በሙሉ የዚህ ባለቤት ሆኖ ማንቀሳቀስ አለበት። የብአዴን አመራር ጋር አብሮ እየተጋፋ ምናምን አብሮ ጎን ለጎን የሚተያይ በሙሉ ትይዩ የሚሄድ አካሄድ ዋጋ ያስከፍለናል፣ ወንድሞቻችንን ያስነጥቀናል። ሰርጎ ገቡን እያበዛ ትግሉ እንዲደናቀፍና የድል ማድረጊያ ጊዜው እንዲረዝም ያደርጋል ማለት ነው። ስለዚህ ይሄ እንደዚህ አይነት ሰላም የሰላም ጥሪ ያደረግን የሚሉት ባለፈውም የሰላም ኮሚቴ ብለው ያደራጁትና አመራር የሚሰጡት የአማራ ሕዝብ መርፌ የሚወጋበትና ክሊኒክ የሚታከምበት አጥቶ የክልል የሚባለውን የራሱን ሀብት በጀት ግብር ከፍሎ የሚሰጠውን በጀት ለዚህ ስራ እያዋለ ያለ መዋቅር በሙሉ በአማራ ክልል ውስጥ መኖሩ ሁሉም ፋኖ አደረጃጀት በየትኛውም አካባቢ ያለ ፋኖ አደረጃጀት ራሱን ሊገመግምበትና ስህተት መሆኑን አምኖ ተቀብሎ ሊያርመው የሚገባ አካሄድ ነው ብዬ ነው እና በዚህ ልክ ነው የማምነው። በዚህ ልክ ነው መፍትሄም ሊመጣ የሚችለው። ይሄ መፍትሄ ካልተደረገ ለምን አለ ተብሎ ከሌ ከሌ ብሎ ስም መጥራትና ግለሰቦች ላይ የተንጠለጠለ ማድረግ ስህተት ነው። ምክንያቱም እንደ ስርዓት ነው አማራ እንዲጠፋ የታወጀበት፣ እንደ ስርዓት ነው። ጸረ አማራነት ርዕዮት ነው። አማራን ማጥፋት፣ የውሸት ታሪክ መፍጠር፣ የአማራን ታሪክ ወደ ወንጀል መቀየር፣ ተጠያቂ ማድረግ፣ የአማራ ሕዝብ በተደጋጋሚ በሚደረግበት ፕሮፓጋንዳ ሚዲያዎች በሙሉ አንገቱን እንዲደፋ መደረግ፣ የአማራን ያንቋሸሸ፣ አማራን ባህል ያናናቀ፣ የአማራን እምነት የሰደበ የዘረጠጠ እንደ ምሁር የሚቆጠርበት፣ አማራን የገደለ ያስገደለ እንደ ጀግና የሚቆጠርበትና ሹመት የሚሰጥበት ስርዓት ውስጥ ነው ያለን። ይሄ ባለበት ሁኔታ ላይ ወንድሞቻችን ናቸው፣ እንደዚህ ነው እንደዚህ ነው፣ ታችኛው መዋቅር ላይኛው መዋቅር የሚባል በሙሉ ከአጥፊነት አስተሳሰብ መመደብ ነው ያለበት። ምክንያቱም አማራ ብአዴን የመጀመሪያ ጉባኤውን ሲያደርግ ከክልሉ ውጭ የሚኖረው አማራ ነፍጠኛ ነው፣ ወራሪ ነው፣ መጥፋት አለበት ብሎ አዋጅ የደነገገና ለአማራ አጥፊዎች ለኦነግ ዛሬ 4 ኪሎ ለገቡት ኦነግ ኦሮሙማ ፕሮጀክት አቀንቃኞች በሙሉ አረንጓዴ መብራት ያበራ ነው ማለት ነው። እንዲያጠፉ እውቅና የሰጠ ነው። አማራ በየትኛውም አካባቢ ሲጨፈጨፍ፣ ሲፈናቀል፣ ሲሰደድ፣ የተማረውም ሲመረዝ፣ ሲገደል፣ ሲሳደድ፣ አማራ የሆነ ሁሉ ሲረክስ፣ ኢትዮጵያን አስተሳስረው የያዙ ገመዶች የአማራ አሻራ ናቸው እየተባሉ ውድመት ሲደርስባቸው ብአዴን የተባለ መዋቅር ደጋፊና በጀት መዳቢ፣ ህዝቡን የሚያወናብድ፣ በስብሰባ የሚወጥር፣ አመራር እንዳይኖረው የሚያጠፋ የሚገድል፣ ሲቪክም ሆነ የፖለቲካ አደረጃጀት እንዳይኖረው እየተከታተለ የሚያወድም ተቋም ነው ማለት ነው። ስለዚህ ብአዴን በሁሉም በፊት ከአማራ ምድር ከአማራ ትከሻ መነቀል ያለበት፣ አመራሮች በሙሉ በቁጥጥር ውስጥ ሆነው በትክክለኛ ለትውልድ አስተማሪ በሆነ መንገድ ለፍትህ መቅረብ ያለባቸው፣ ፍትህ ፊት መቆም ያለባቸው ናቸው እንጂ እንደዚህ ያለ እንደዚህ ተባለ ምናምን ብሎ ግለሰቦችን አገኘሁ ተሻገር ሲሄድ ማን የተተካ፣ ማን ነው ከፍ ያለው ምናምን ተተካ፣ ከፍ ያለው ምናምን አረጋ ተተካ፣ ከዛ በፊት ተመስገን ነበረ፣ ከዛ በፊት እያለ እያለ በሙሉ ይሄ መዋቅር ልክ እንደ እንሽላሊት ጭራዋን ሲቆርጧት ያቀጠቅጣል፣ መልሶ ተቆርጣ መኖር ትችላለች። እና እንደዛ አይነት ስለሆነ የብአዴን መዋቅር ቀበሌ ላይ ነው ያለ፣ ወረዳ ላይ ነው ያለ። ከዚህ መንቀል አስፈላጊ ነው። ብአዴን በተነቀለ ቅጽበት ውስጥ ቀሪው የህልውና ትግል በማሸነፍ እንደተደመደመ መቁጠር ነው። ምክንያቱም የኦሮሙማ ጦር የወያኔ ትህነግ ጦር አማራን ሊገጥሙት ሊያሸንፉት አይደለም ቀና ብለው ሊያዩት እንደማይችሉ አምነው የተቀመጡበት፣ ሽንፈታቸውን ተቀብለው የተቀመጡበት፣ በዚህም ምክንያት በጦርነት ስላልቻሉ በሴራ ፖለቲካ በድራማ ከፍተኛ በጀት ተመድቦ የ social media ሰራዊት ሰልጥኖ በአማራ ስም የፎቶ profile እያደረጉ የአማራ ስሞችን ታዋቂ ስሞችን ስም እያደረጉ ሰራዊት ገብቶ በወሬ እንዲፈታ በተግባር ወደ ስራ የተገባበት ሁኔታ ላይ ነው የደረስን ማለት ነው። ስለዚህ የዚህ ሁሉ ምንጭ ብአዴን በክልሉ ጋር መንቀሳቀስ መቻሉ፣ በመንግስት መኪና በመንግስት በጀት ሱፍና ካራባት አድርጎ የአማራን ፋኖ መሪዎች የአማራን የህልውና ትግል እንቅስቃሴ እየተከታተለ መሪዎችን ማስገደል፣ የህልውና ትግሉን ማደናቀፍ፣ አማራ እየመለመለ በተቃራኒ አሰልፎ ማገዳደል ውስጥ የቻለው ብአዴን በህልውና መቆየቱ ነው ማለት ነው። ስለዚህ የብአዴን መኖር አሁንም ተጨማሪ ውድመት፣ ተጨማሪ ኪሳራ እንጂ የብአዴን አመራር ነውና እንደዚህ ሆኗል፣ በዚህ ወጥቷል፣ በዚህ ገብቷል፣ ታስሯል፣ ተፈቷል፣ ሀሳቡን ቀይሯል የሚባሉ ድራማዎች በሙሉ አጥፊ መሆናቸውን የአማራ ህዝብ እንደ ህዝብ መገንዘብና አቋም መያዝ አለበት ብዬ አምናለሁ። ሀብታሙ።
ከልብ አመሰግናለሁ። ሌላው እንግዲህ 4 ኪሎ ያለው ዘረኛና ጨፍጫፊ ኃይል በተለይ የአማራን እንቅስቃሴ የብሔር ብሔረሰቦች ጸብ ጠር ለማድረግና በተለይ አማራ ብቻውን ልንገስ ብሎ የሚያደርገው ወታደራዊ እንቅስቃሴ በጠባጫሪነት የሚደረግ ትንኮሳ እንደሆነ አድርጎ ለማቅረብ ይሞክራልና አሁን ባለው የኢትዮጵያ ተጨባጭ ሁኔታ ውስጥ ባለፉት 6 ዓመታት 4 ኪሎ አማራ ጭምር አዝሎ ያስገባው ኃይል አማራን እየጨፈጨፈ ሌላውንም እየጨፈጨፈ እንግዲህ አዲስ አበባ ላይ ከቡራዩ ጭፍጨፋ ጀምሮ ጋሞዎችን አዲስ አበባ ውስጥ አፍሶ ጋሞ ወስዶ እስከ መበተን የደረሰ ጨፍጫፊና ጨፍላቂ ኃይል የብሔር ብሔረሰቦች ወኪል አድርጎ ራሱን ለመቁጠርና 4 ኪሎ የምትገቡት በእኛ በኩል እንዴት አልፋችሁ ነው፣ 4 ኪሎ የሚገባው ብሔር ብሔረሰብ ነው በማለት ይሄ ጨፍላቂ ኃይል የሚያደርጋቸው ቅስቀሳዎች እንግዲህ በዘፈኑም በመዝሙሩም ጸረ አማራ ቅስቀሳው ተጠናክሮ ቀጥሏል። አንዱ ኢሬቻ አዲስ አበባ እንዲከበር የተደረገበት የፖለቲካ ጉልበቱ ማሳያ ነው። የዛሬ 5 ዓመት እንግዲህ ሽመልስ አብዲሳ 2012 ላይ የኢሬቻ በዓል ላይ ነፍጠኛን ሰብረን እዚህ ደርሰናል ብሏል። አማራ አዝሎ 4 ኪሎ ሲያስገባው በአማራ ሕዝብ ላይ ሲተፋ ነበር። ያን ተከትሎ እንግዲህ ያው ባህር ዳር ላይ ዶክተር አምባቸው ላይ ፈጸሙት ግድያ ያ ሁሉ ፉከራ የመጣበት አለ። ከዛ ግድያ ማግስት ነው እንግዲህ በዓሉ ላይ ያን ሁሉ ፉከራ ሲያደርግ የነበረውና አሁን የአማራን እንቅስቃሴ የአማራ ህዝብ የተጋድሎ እንቅስቃሴ የአማራ ህዝብ ደግሞ የሚገለኝ ስርዓት ከዚህ በኋላ 4 ኪሎ ላይ መሆን የለበትም የሚለውን እንቅስቃሴ መሰረት አድርጎ የሚደረጉ የጥላቻ ቅስቀሳዎችን እንዴት ነው የምትገመግማቸው? በእርግጥ አሁን አብይና ጓደኞቹን ባለፉት 6 ዓመታት ያየ የትኛው ብሔር ብሔረሰብ ነው ለመሆኑ ይሄ ኃይል የብሔር ብሔረሰብ መብት ያስከብራል ብሎ የሚያስበው?
Okay፣ ጥሩ ጥያቄ ነው ሀብታሙ፣ ሰፊ ነው። ጥሩ መሰረታዊ ጥያቄ ነው። ይሄንን ጥያቄ አሁንም በደንብ መረዳት ያስፈልገናል። በደንብ መረዳት ያስፈልገናል። ምንጩን ነው ማየት ያለብን እና የወያኔና የኦሮሙማ elite ኦች የፈጠሩት የ elite መር አደረጃጀት ትህነግና ኦሮሙማ ብልጽግና፣ ኦነግ፣ የኦሮሞ ብሔርተኛ አቀንቃኝ የሆኑት በሙሉ በአማራ ጠልነት የተደራጁ አደረጃጀቶች ተልኳቸው ምንድን ነው? የአማራ ማንነትና ትውፊት መቀማት፣ አማራን ማጥፋት፣ የጠሉትን ሁሉ ማጥፋት፣ ያለ ኢትዮጵያን ያለ ከልካይ ወራሽና ባለቤት መሆን፣ አፍራሽ መሆንና የራስ ሀገርን መገንባት፣ ያለ ጠያቂ ያለ ተከራካሪ ያለ ሃይ ባይ ኢትዮጵያን እንደፈለጉ መበጣጠስና ሀብት ንብረቷን መውረስ፣ ታሪኳንና እሴቷን ቀይሮ ስሟን ማጥፋት፣ ይሄ ተልኳቸው ነው። እና በዚህ ተልኮ ደረጃ እንግዲህ ኦሮሙማም የራሱን አሰፋ ጃለታ የጻፉት አለ፣ ሁሉም ያውቃል። የኦሮሙማ አለ፣ የወያኔ ትህነግ አለ። እነዚህ ወያኔና ትህነግ አደረጃጀቶች ወይንም እንደዚህ ኦነጋውያን እዚህ ጋር መለየት አይቻልም።
Ideology ነው። ወያኔ ትህነግ አደረጃጀት ነው። ህዝብን አይመለከትም። ምክንያቱም ወያኔ ትህነግ እንግዲህ የትግራይ ህዝብ ውስጥ ነው ወጣሁ ያለው። የትግራይ ህዝብ 98 99% ኦርቶዶክስ ክርስቲያን ነው። ከዛ ህዝብ ውስጥ ወጥቶ ነው እንግዲህ ራሱን በመሾም በማግስቱ ኦርቶዶክስን ለማጥፋት ስራ የጀመረው ማለት ነው። ስለዚህ በዚህ ምክንያት የትግራይ ህዝብ የወያኔ ትህነግ የሚፈጽመው ወንጀል ባለቤት ነው ማለት አይቻልም ማለት ነው። በተቃራኒው አሁንም የኦሮሙማ ideology ነው፣ elite መር ነው፣ ጥቂት group ኦች የፈጠሩት ከውጭ የመጣ ተልዕኮ የሚያራምዱት ነው። የኦሮሞን ህዝብ አይወክልም። ከመሀል ቅድም ጠቅሼዋለሁ፣ እነ ጎዳና ያዕቆብ እነ ታምራት ነገራን የመሳሰለ በሚሊዮን የሚቆጠር ኦሮሞ አለ በውስጡ ማለት ነው። እና ይሄ የኦሮሙማ አደረጃጀት የ16ኛው ክፍለ ዘመን የኦሮሞ ህዝብ ሲፈጽም የነበረውን ወንጀል መርህ ያደረገ ነው። የነዛን ማስታወሻ ደብተር ወስዶ ያንን ተፈጻሚ የሚያደርግ ነው። ከዛ በኋላ ከ16ኛው ክፍለ ዘመን በኋላ የኦሮሞ ህዝብ በኢትዮጵያዊ ማዕቀፍ ውስጥ አምኖ ከኢትዮጵያውያን ጋር አብሮ ተዋህዶ አንድ ሀገር ነፃ ህዝብ በሚለው ጽንሰ ሀሳብ ተገዝቶ አብሮ የኖረ ነው። ያንን የ16ኛው ክፍለ ዘመንን ከ500 ዓመት በፊት የነበረን ሰነድ ማስታወሻ መዘው ነው ዛሬ ቀን ቀን መሰለል፣ ማታ ወረራ አድርጎ ጭፍጨፋ መፈጸም፣ ጠዋት ላይ ሲነጋ ሲል ወደ ቦታ መቀመጥ እና የገዳ ስርዓትን የዋቄ ፈና እምነትን የዚህ የኢሬቻ በዓልን እንደ ሴት በማድረግ አጠቃላይ የኦሮሙማ መገለጫ የኦሮሙማ ርዕዮት አድርገው ኦሮሞ ያልሆነውን በማጥፋት ኦሮሚያን እንደ ሀገር መፍጠር በሚለው ideology ውስጥ የተሰለፉት ማለት ነው። ያንን ነው እየተገበሩት ያሉት። ዘግተው ሲያቃጥሉ በ16ኛው ክፍለ ዘመን የነበረ ነው። ወንድ ልጆችን መግደል፣ ብልት መቁረጥ፣ ሴት ወጣቶችን ማግባት፣ እናቶችን መግደል እና ማስወገድ፣ ሴቶችን አስገድዶ መድፈርና ኦሮሞ ማስወለድ፣ ሴቶችን አስገድዶ መድፈርና ትግሬ ማስወለድ፣ አካባቢውን demography መቀየር፣ የህፃናትን ቋንቋና ማንነት ቀይሮ በሞጋቻ ማሳደግ የተለመደ ነው ማለት ነው። ወያኔም ወልቃይት ላይ ራያ ላይ ሲፈጽመው የነበረ ይሄንን ነው። ወንዶችን አሳደደ፣ ገደለ። በወንድ ፊት በባል ፊት ሚስት ተደፈረች፣ ተገዳ ተደፈረች። ህዝብ መጥቶ ሰፈረ፣ demography ው ተቀየረ፣ የህዝብ ስብጥሩን ቀየሩት። የሀገር ውስጥ ካርታውን ትክክለኛ መረጃ አጠፉና አዲስ ማንነት ፈጠሩ። ታሪክና ቅርስን ፋቁ፣ አጠፉ፣ ሌላ ማንነት ፈጠሩ ማለት ነው። እና ይሄን አስተሳሰብ በሙሉ የፈጠሩት የሚሄዱበት ርዕዮት በመጀመሪያ ለልጆቻቸውና ለልጅ ልጆቻቸው አስተምረውታል። የአማራን አኩሪ ታሪክ ወደ አጥፊነት ቀይረው ወደ ትርክት ፈጠሩ፣ የውሸት ትርክት ፈጠሩ። ጨቋኝና ተጨቋኝ የሚል ምክንያት ገፊ ምክንያት አበጁ። የአማራ ታሪክ ወንጀል ሆነ ማለት ነው። ይሄንን ለልጅና ለልጆቻቸው አስተማሯቸው። አሁን አማራን ለማጥፋት የተሰለፈው በአክቲቪስትም በጋዜጠኝነት በ social media ም ሆነ መሳሪያ ይዞ ያነገበው የትግሬና የኦሮሞ ወጣት ይሄ ጎልማሳው ክፍል ጸረ አማራነትን የስነ ልቦናው ውቅር ያደረገ ነው። ለመኖሩ ለማንነቱ መቀጠል ለህልሙ መሳካት አማራ መጥፋት አለበት ብሎ የሚያምን፣ ስለዚህ አማራ ለታላቋ ትግራይ ለታላቋ ኦሮሚያ እንቅፋት ነው። ለምን የአማራን አጽመ ርስት ካልወረስ ታላቋ ኦሮሚያ ታላቋ ትግራይ ሊሆኑ አይችሉም። በሁለተኛ ደረጃ ሌሎችን መጨፍለቅ አይችልም አማራ እስካለ ድረስ የሚል ትውልድ ፈጥረው ይሄን ትውልድ በዚህ ልክ አንጸው አብቅተው ወደ ፊት ያመጡት ነው ማለት ነው። ይሄንን ትውልድ ማስተማር የሚቻለው አማራነት ideology ን በማቀንቀን ነው። የአማራነት antithesis ነው ኦሮሙማ፣ የአማራነት antithesis ነው። አማራ አቃፊ ነው። አማራ ልዩነትን diversity ን የሚቀበል የሚያከብር ነው። አማራ በሀገራዊ አንድነት የሚያምን ነው። አማራ በአብሮነት አብሮ በመስራት አብሮ በማደግ አብሮ በመበልጸግ የሚያምን ነው እና የአማራነት ideology ይሄ ነው። ይሄንን የዚህ antithesis ነው እነ ዶናልድ ሌቪን ሁሉ የጻፉት The Greater Ethiopia በሚለው ላይ ኦሮሙማ ይሄ የኦሮሞ አቀንቃኝ የሆነ ፕሮጀክት በሙሉ ሲፈጽሙትና ሲያደርጉት የኖሩት እንደገና ፖርቹጋሎችን በ16ኛው ክፍለ ዘመን የመሰከሩት በሙሉ የኦሮሙማ ጽንሰ ሐሳብ ideology የአማራነት ጽንሰ ሐሳብ antithesis ነው ማለት ነው። እና ይሄንን ተፈጻሚ ለማድረግ የተፈጠረ ትውልድ በተለያየ መልክና ቅርጽ እየወጣ የሚናገረው መሰረተ ቢስ ነው። ምክንያቱም ህልማችሁና ቅዠታችሁን የሚሆነው አማራ ሲጠፋ ነው ተብሎ የተነገረ ነው። ይሄንን ጠላት በመጣበት ልክ የአማራ ብሔርተኛ የአማራ ፋኖ አጠቃላይ ጠላቶቻችን በሚያደርጉትና በመጡበት ልክ አስተናግዶ ወንጀለኛውም በወንጀሉ ልክ ተጠያቂ አድርጎ አጥፊ አደረጃጀቶችን ባጠፉት ልክ ለመጠየቅ መጀመሪያ በህግ አግዶ ሀብት ንብረታቸውን ለሀገር ለህዝብ መልሶ የተበደለ ኢትዮጵያዊን አማራን ብቻ ሳይሆን የተበደለ ኢትዮጵያዊን ኦሮሞም ተገሏል፣ ትግሬም ተገሏል። በራሳቸው ድርጅቶች ሀውዜን ላይ የተጨፈጨፈው በሴራና በድራማ በወያኔ ሴራ ነው። ዛሬ ላይ ወያኔን የሚቃወም ወይንም TPLF ን ወይንም ይሄ ወያኔ ትህነግን የሚቃወም አደረጃጀት በሙሉ አፈንጋጭ ተብሎ እርምጃ ነው የህይወት እርምጃ ነው የሚወሰድበት እንጂ ማስተማር፣ በሀሳብ መከራከርና ልዩነትን ማጥበብ የሚባል ነገር አያስተናግዱ። እነ ሽመልስ አብዲሳ ተናግረዋል። ኦሮሞማ ከኛ በላይ ነው፣ ከእምነትና ከእምነት ከሀገር በላይ ነው ብለዋል። ከእምነትና ከሀገር በላይ ነው ኦሮሞማ ብለዋል። ስለዚህ ለኦሮሞማ ተገዢ ያልሆነ ይጠፋል ማለት ነው። ኦሮሞ ያልሆነ በስጋት ይቆጠራል ማለት ነው። የኦሮሙማ ideology ዎች ያላጠፋኸው ነገ ያጠፋሃል ብለው ነው የሚያስቡ። ወያኔም ሲከተሉት የኖሩት ያላጠፋኸው ዛሬ ያላጠፋኸው ነገ ያጠፋሃል እያሉ ነው ሲከተሉ የኖሩት። አማራን በስነ ልቦና ለመስበር እንደ ሲጋራ ጭሰን ጥለነዋል፣ አከርካሪውን ሰብረነዋል ሲሉ የኖሩት ማለት ነው። ስለዚህ ይሄ በሁለት ትውልድ የተፈጠረ አስተሳሰብ የሌላው ኢትዮጵያዊን በዝምታ እንዲቀመጥ፣ አማራ የውሸት ትርክቱን አምኖ ተቀብሎ አንገቱን እንዲደፋ፣ መሳሪያ ዘቅዝቆ ተንበርካኪ እንዲሆን ከፍተኛ ሌት ተቀን ተሰርቷል እና አማራን ማንቋሸሽ ምሁር ያስብላል። የአማራን እምነት ባህል መተቸት፣ ማዋረድ፣ የኦርቶዶክስ ጠርናፊ ናት፣ ኢምፔሪያሊስት ናት፣ አማራ ኢምፔሪያሊስት ነው፣ አህዳዊ ነው የሚባለው በሙሉ ምሁር ያስብላል። አማራን መግደል፣ አማራን ማሳደድ፣ ማፈናቀል ደግሞ ያሸልማል፣ ስልጣን ያሰጣል ማለት ነው እና ይሄ ተግባራዊ እንደ ሞራል ግዴታም ተቆጥሯል። አማራን ቪዲዮ ቀርጾ ማረድ፣ ቪዲዮ እየቀረጹ ማረድ፣ የሆድን ነፍሰ ጡር ሆድ ቀዶ ጽንስ ማውጣት፣ ቪዲዮ እየቀረጹ ማሰራጨት፣ እነ እስክንድር ነጋ ሸዋ ላይ እንዳስደረጉት የአማራን አባት በጥይት ብሎ ቪዲዮ ቀርጾ መልቀቅ፣ የኢትዮጵያኒስቱም አብሮ ማለት ነው። ምክንያቱም ይሄ ኢትዮጵያኒስት አብሮ የአማራ ጠልነትን ጸረ አማራነትን ሲሰራ የኖረ ነው እና አንዳርጋቸው ጽጌ፣ እነ ብርሃኑ ነጋ የትምህርት ሚኒስቴር የሆነው፣ ሌሎችም ሌሎችም የዚህ ፍልስፍና ተከታዮች እነ እስክንድር ነጋ በሙሉ ዚያድ ባሬ ኢትዮጵያን በወረረ ጊዜ ከወንድም ሶማሌ ጋር አንገጥምም ብሎ ኢትዮጵያ አድናለሁ ብሎ የወጣውን ወጣት እንዳይዋጋ ለመመለስ ከፍተኛ ስራ ሲሰሩ፣ ኢትዮጵያ እንድትደማ እንድትቆስል መረጃ ሲሰጡ፣ ኢህአፓ እያሉ የተቋቋሙ አደረጃጀቶች የኦሮሞን የትግሬን ተገንጣይነት ሲደግፉ፣ ቀይ ሽብር ነጭ ሽብር እያሉ የአማራን elite ሲያጠፉ የኖሩ ናቸው። አሁን ሰው ኢትዮጵያኒስቱ ነው የመጡት እና ይሄ ሁሉ የድምር ውጤት ስለሆነ አማራ በስነ ልቦና ይሄን ሁሉ ተገንዝቦ ማሸነፍ ላይ ብቻ ትኩረት አድርጎ መስራት አለበት እንጂ የብሔር ብሔረሰቦች ነው ይሄ እንደዚህ ነው ይሄ ቋንቋ በሙሉ አማራን አይመለከተውም። ህገ መንግስቱ አማራን በማጥፋት መሰረት ያደረገ የፖለቲካ ርዕዮቱ አማራን ማጥፋት፣ የኢኮኖሚ ስልቱና መርሁ አማራን ማጥፋት፣ የትምህርት ስርዓቱ፣ የጤናው አስተዳደራዊ መዋቅሩና አሰራሩ በሙሉ አማራን መጥፋት መሰረት አድርጎ የተቀረጸ ነው ይሄ ህገ መንግስት። እና ይሄ ህገ መንግስት የሚያስተዳድረው ኢትዮጵያ በሙሉ አማራ ጠል ነው፣ አማራ እንዲጠፋ የሚሰራ ነው። በዚህ ህገ መንግስት ውስጥ ታንጾ የመጣ ወያኔ ስርዓተ ትምህርቱን ቀይረዋለች። ወያኔ ታሪክን ፍቃ አጥፍታለች፣ ታሪክን ቀይራለች። ኦሮሞማም ታሪክን ፍቆ አጥፍቷል፣ ሐውልት ሰርቷል፣ የጥላቻ ሐውልት አቁሟል። አማራ ጡት ሲቆርጥ እየተባለ ሐውልት ቆሟል። ይሄንን ተምሮ የመጣ ትውልድን አግባብቼ ይቅርታ እንዲጠይቅ አድርጌ ምህረት ሰጥቼ ምናምን የሚባል የተንበርካኪነት አስተሳሰብ ጠላቶቻችን አስርገው ያስገቡት አስተሳሰብ እንጂ የአማራ አስተሳሰብ መሆን የለበትም። በስህተትና በቀናነት የሚያቀነቅኑት ይሄን አስተሳሰብ ራሳቸውን ማረም አለባቸው። ለምን አማራን ለማጥፋት ተቆርጦ ተነስቷል። አማራ ተሸንፎ መኖር እንደማይችል የእነ አሰፋ ጃለታን ኦሮሙማን ማንበብ መገንዘብ ያስፈልጋል ማለት ነው። የኦሮሙማ ምንነት ማወቅ ያስፈልጋል ማለት ነው። የወያኔ ትህነግን ዛሬ ድረስ ወያኔ ትህነግ በወረራ የያዘችውን የአማራ አጽመ ርስት አስመልሳለሁ ብላ ጦር እየሰበቀች ሴራ እየሰራች ሴራ እየጎነጎነች ወረራ ላይ ሰርጎ በመግባት ውንብድና ላይ ዘረፋ ላይ ተሰማርታ ነው የምትገኝ እና ወያኔን እንደ ወዳጅ ለማየት የሚሞከር ወያኔ ጋር ተግባብቼ አብሬ እሰራለሁ የሚባል አካሄድ በሙሉ አጥፊ ነው። ካሁኑ ነው መታረም ያለበት። አማራን በአማራ አጽመ ርስት ላይ ታላቋን ትግራይ ገነባለሁ ያሉትን ወረቀት ሳይቀዱ፣ በዘር አምካኝ መድኃኒት ያመከኗትን አማራ ሕዝብ ይቅርታ ሳይጠይቁ፣ በፓርላማ ድረስ 2.5 ሚሊዮን አማራ የት እንደጠፋ አናውቅም ብለው ዘር ማጥፋት የፈጸሙትን ይቅርታ ሳይጠይቁ፣ አማራን በተላላፊ በሽታ በወባ እንዲያዝና እንዲጠፋ በኮሌራ እንዲጠፋ ያደረጉትን በሙሉ ሳያምኑና ይቅርታ ሳይጠይቁ ከወያኔ ጋር እንደዚህ እንደዚህ የሚባል መሞዳሞድ ሁሉ አጥፊ ነው።
ምንም ወደ ግራ ወደ ቀኝ ማለት አያስፈልገውም። በግልጽ ቋንቋ መነጋገር ስላለብን ማለት እና ይሄን ሁሉ መገንዘብ አማራ ይሄን ሁሉ መገንዘብ የኢትዮጵያውያን ሁሉ ኃላፊነት ትከሻው ላይ ስለወደቀ፣ ፋኖ ትከሻ ላይ ስለወደቀ፣ የኢትዮጵያውያን ነገዶች በሙሉ ህልውና ሰላምና ደህንነት የፋኖ ትከሻ ላይ ስለወደቀ ኃላፊነቱ ብዙ ስለሆነ ያንን ኃላፊነት አደራ ሁሉ መወጣት አለበት። የአባቶቹን አደራ መወጣት አለበት። ይሄን አደራ ለመወጣት በመርህ የታነጸን ትውልድ ድራማና ሴራዎችን ወደ ጎን በማድረግ ትኩረትን መርህ ላይ ማድረግ፣ በግለሰብ የተንጠለጠለ ትግልን ወደ ጎን አድርጎ በመርህ የሚመራ ትግል በመርህ የሚመራ ትውልድን ማቀንቀን አለበት ብዬ ነው የማምነው። ይሄ ሲሆን ነው ስር ነቀል ለውጥ የሚመጣ እንጂ ይሄ አደረጃጀቶችን ወረው ወይንም ተቃዋሚ አደረጃጀት በመፍጠር ወይንም ሰርጎ በመግባት አመራሩን በመቆጣጠር የተለመደው ስር ነቀል ለውጥ አመጾች፣ ሰልፎች ምናምን እየተደረጉ እነሱ የሚቆጣጠሯቸውን አብዮቶች እያስደረጉ ጥገናዊ ለውጥ በማድረግ የሚደረገውን አስተሳሰብ ሁሉም ከህሊናው እንዲያወጣና ስር ነቀል ለውጥ የአማራ ብቻ ሳይሆን የኢትዮጵያውያን ሁሉ መዳኛ መስመር መሆኑን አምኖ እንዲቀበል መስራት ያስፈልጋል ብዬ ነው ማምነው። ሀብታሙ።
ከልብ አመሰግናለሁ። እንግዲህ በሌላ በኩል በተለይ ኢሬቻ በመጣ ቁጥር ጸረ አማራ ቅስቀሳው ተጠናክሮ የቀጠለ ነው። ባለፈው ዓመትም እንደዚሁ በተመሳሳይ ደብረ ዘይት ቢሾፍቱ አካባቢ በነበረው ሆራ የኢሬቻ በዓል እንግዲህ እዛ ነበር የሚከበረው። ከዛ ወደዚህ ያመጡበት ምክንያት ያው የፖለቲካ ጉልበት ማሳያ መሆኑ በግልጽ እየታየ ነው። በአንድ በኩል ሃይማኖት ነው ይላሉ፣ በሌላ በኩል የምስጋና ቀን ነው ይባላል። ራሱ የኦሮሞ ብሔር ተወላጅ የሆኑ የሃይማኖት ሰዎች ጭምር የሚሰጧቸው አስተያየቶች አሉ። ነገር ግን ሰው በሕግ እከተለዋለሁ የሚለውን ነገር መብቱ እንዲከበር አንድ ነገር ሆኖ ነገር ግን ሌሎች ላይ ጫና ለማድረግ ሌሎችን ለመደፍጠጥ የሚደረግ ባለፈው የመስቀል በዓል ሲከበር የኢትዮጵያ ባንዲራ እንዳይውለበለብ ለማድረግ ከፍተኛ ጫና ሲደረግ ነበር። ባለፉት ዓመታት መስቀልና ጥምቀት በተከበረ ቁጥር እዚሁ አዲስ አበባ ዙሪያ ኦሮሚያ ክልል ብለው ባካለሉት የአዲስ አበባ አካባቢ ሳይቀር ቀራኒዮ አካባቢ እንግዲህ ወጣቶች ሳይቀር ወይበላ ማርያምን ከጥምቀት በዓል ለማስገባት ሲሞክሩ የባንዲራ ቀለም ያለበት ከናቲራ ስለለበሱ በኦሮሚያ ልዩ ኃይል ተኩሶ የገደለበት በአደባባይ የነዛ ወጣቶች ደም ፈሶ የቀረበት እንቅስቃሴ አለ። ባንዲራውን የመጥላት ኢትዮጵያን የመጥላት እንቅስቃሴ እያራመደ ያለ ኃይል አሁን ደግሞ ኢሬቻ በዓልን ተከትሎ የኦሮሚያ ባንዲራ ሀገሩን ሁሉ እንዲያለብስ የተደረገበት እንቅስቃሴ የሌላው መብት ሁሉ እንዲደፈጠጥ የሚደረግበት ጸረ አማራ ቅስቀሳው በየዘፈኑ በየጭፈራው ኢሬቻን በተመለከተ የሚደረገው እንቅስቃሴ ላይ ሲደረግ የነበረበት ግልጽ አፓርታይድ እየተካሄደ ያለበት የመስቀል በዓል ከመከበሩ በፊት የአዲስ አበባ አስተዳደር፣ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ፣ የደህንነት መስሪያ ቤት መግለጫ ያልሰጠ ማስፈራሪያ ያላወጣ የለም። አንዴ እንቅስቃሴውን ተከትሎ አሸባሪዎችን ይዘናል፣ አንዴ ከፋኖ ጋር ከኦነግ ሸኔ ከአይኤስኤስ አይቀር ይዘናል ሲል የአብይ አህመድ አገዛዝ የተቆጣጠረውና የኦሮሞ ብሔር ተወላጅ የሆነው ደመላሽ ገብረ ሚካኤል የሚመራው የፌዴራል ፖሊስ ኮሚሽን ኮሚሽነር የተባለው ሳይቀር የሰጠው መግለጫ አለና ይህ ሁሉ ባለበት አሁን የኢሬቻ በዓልን ተከትሎ እየተደረገ ያለው እንቅስቃሴ 4 ኪሎ የገባው ኃይል ለሌሎች ብሔር ብሔረሰቦች መብትም ሆነ ባህል፣ ሃይማኖት ለሌሎች ሃይማኖቶች ጉዳይ እንደሌለው በግልጽ እያሳየ አይደለም ወይ? ይሄ የጥላቻ ቅስቀሳ የኦሮሞ ሕዝብ በቃ ማለት የለበትም ወይ? እንዲህ አይነት በዓል በመጣ ቁጥር በተለይ አዲስ አበባ እንዲከበር የተፈለገበት የፖለቲካ ጉልበት የኛ ጊዜ ነው የሚል ለማሳየት አዲስ አበባን ለመጠቅለልና የኦሮሚያ ክልል አካል አድርጎ ለመቁጠር የሚደረጉ እንቅስቃሴዎች ሁሉ ናቸው። አዲስ አበባ ፋኖ እንግዲህ የሁሉም ኢትዮጵያውያን ከተማ ነች፣ የጋራ ከተማ ነች። ማንም በበላይነት ብቻውን ሊያዝበት የሚችል የለም የሚል እንቅስቃሴ ስለሆነ ይህ ሁሉ የሚያሰጋቸው ስለሆነ እየተደረገ ያለውን የጥላቻ ቅስቀሳና ኢሬቻውን ተከትሎ እየተደረገ ያለው የፖለቲካ ጉዳያቸውን እንዴት ነው የምትከታተለው?
በጣም ጥሩ ጥያቄ ሀብታሙ። ይሄ ሁሉ አጠቃላይ ኦሮሙማን አሁንም ደግሜ ነው የማነሳው፣ እንግዲህ ደጋግሞ መናገር ስላለብን ነው። አንድን ነገር ምንጩን መሰረቱን ማወቅ፣ ከዛ በኋላ ቅርንጫፉና ስሩ ወዴት እንደሚሄድ፣ ቅርንጫፉ ወዴት እንደሚሄድ እያንዳንዱን ነገር በቀላሉ መገንዘብ ይቻላል። እና አሁንም ኦሮሙማን ማወቅ ያስፈልጋል። የኦሮሙማን
በነገራችን ላይ ይቅርታ አንተነህ፣ ኦሮሞማ የሚለው የኦሮሞ ሕዝብን የማይወክል ስለሆነ እነሱ ኦሮሞማ ማለት ኦሮሞ ነው እያሉ እያደረጉት ያለ ገለጻ ስለሆነ ከዚህ በፊትም አንስተነዋል። ግን እግረ መንገድ እሱንም አንስተን ወደ ውይይታችን ብንሄድ
በጣም ጥሩ፣ በጣም ጥሩ። በዚህ አጋጣሚ ኦሮሙማ የኦሮሞ ሕዝብ ነው ብለው የሚያቀነቅኑት ራሳቸው የኦሮሙማ የፖለቲካ ኤሊቶች ናቸው። ለኦሮሞ ሕዝብ የምጠቁመው እነ ጎዳና ያዕቆብ የቦረናው ኦሮሞ፣ እነ ታምራት ነገራ የወለጋው ኦሮሞ የሚጽፏቸውን መከታተል። ጎዳና ያዕቆብ ኦሮሙማን አስቀምጦታል በግልጽ ቋንቋ፣ ጨፍላቂ ፋሽስታዊ ኦሮሞ ያልሆነን አጥፍቶ በኦሮሞ ላይ አንድነትን የሚያነብር ብሎ ነው የሚገልጸው። የኦሮሞ ውስጥ የሸዋ ኦሮሞ ከወለጋ ኦሮሞ፣ የባሌ የቦረና ኦሮሞ ከጉጂ ኦሮሞ ይለያል። ያንን ሁሉ ጨፍልቆ ክርስትናንና እስልምናን ፕሮቴስታንትን አጥፍቶ ዋቄፈናን እምነት አድርጎ የሚጭን ነው ብሎ ነው የሚያስቀምጠው። ይሄ በኦሮሞ አንደበት ነው። እነ ዶክተር ነጋሶ ጊዳዳ የጻፉትን መጽሐፍ ሁሉ ማንበብ ተገቢ ነው። እነ ታምራት ነገራ የኔ አያቶች ቅድመ አያቶች ባሪያ እያሉ ኦሮሞን ራሳቸው ሲሸጡ ነበር። ለምንድነው የራሳችንን ጥፋት አሳልፈን ወደ ሌላ የምንሰጥ? ይሄንን ያስቆሙትና አፄ ምኒልክ ናቸው እና አባ ጅፋርን ያስቆሙትና አፄ ምኒልክ ናቸው ብለው ጽፈዋል። ስለዚህ ኦሮሙማ ideology ነው፣ የኦሮሞን ህዝብ አይወክልም። በእርግጥ የኦሮሙማ ideology ን የፈጠሩትና የሚያቀነቅኑት የፖለቲካ elite ኦች ከኦሮሞ ህዝብ የወጡ ናቸው። እነዚህ ግን የኦሮሞን ህዝብ ይወክላሉ አይወክሉም? ቅድም ተናግሬዋለሁ። የትግራይ ህዝብ 98% ኦርቶዶክስ ነው። 99% ኦርቶዶክስ ነው። ከትግራይ ህዝብ የወጣው ወያኔ ህወሓት የትግራይን ህዝብ አይወክልም። ግን ለምን? አንደኛ የኦርቶዶክስን ጠላት ብሎ አውጆ ኦርቶዶክስን ለማፍረስ ሲሰራ ይኖራል። ሁለተኛ የትግራይ አንድ ህዝብ ነዋሪ ነው። ህዝብን ማጥፋት ህዝብን መፋቅ አይቻልም። ህዝብ ነዋሪ ነው። አደረጃጀት ለመልካምም ይሁን ለጥፋት ዓላማ ተፈጥረው መስራት ያለባቸውን ጥፋትም ይሁን ልማት ሰርተው በራሳቸው ጊዜ ህዝብ ባይታገላቸው እንኳን በራሳቸው ጊዜ አርጅተው ይከስማሉ። ዓለም ያስተማረን የሚነግረን ይሄን ነው። ስለዚህ ድርጅቱ ህዝብ ነው፣ ህዝቡ ድርጅት ነው የሚባል መደበቂያ ጫካ ለማድረግ ነው። የትግራይ ህዝብን መደበቂያ ጫካ ለማድረግ የወያኔ ትህነግ ራሱ ሲሰራ ነበረ። ከነ አብይ አህመድ ጋር ተሞዳሙደው ከነ አብይ አህመድ ጋር ተነጋግረው አብይ አህመድ የትግራይን ህዝብ አዲስ አበባ ላይ የቀን ጅብ ብሎ ፈርጇል። ጁንታ ብሎ የትግራይን ህዝብ ፈርጇል። የትግራይ ህዝብ መነኮሳት ሳይቀር አረጋውያን ሳይቀር ከየቤታቸው እየተጎተቱ እንዲታሰሩ ተደርጓል። የዚህ ዓላማና ግብ ምንድነው? የትግራይ ህዝብ ካለ ወያኔ መኖር እንደማይችል ስነ አእምሮ ቀውስ መፍጠርና ያንን አስተሳሰብ ለመጫን የተደረገ ተናቦ የተሰራ ስራ ነው። አሁንም የኦሮሞን ህዝብ ከኢትዮጵያ ለመነጠልና የጥቃት ኢላማ ለማስደረግ እኛ ከሌለን ትጠፋለህ ለማለት ሰው ሲያርድ ቪዲዮ ቀርጾ እንዲለቅ የተደረገ ሆን ተብሎ የፖለቲካ ስራ ነው። ስለዚህ politically ኦሮሙማና ማህበረሰባዊ ኦሮሞ የተለያዩ ህዝቦች ናቸው። የተለያዩ ህዝቦች ናቸው። ጎዳና ያዕቆብ ከኦሮሞ የወጣ የቦረና ኦሮሞ ነኝ ብሎ ነው ራሱን የምስክርነት ቃል የሚሰጠው። ታምራት ነገራ፣ ሌሎች ሚሊዮን ኦሮሞዎች አሉ። በየቦታው የሚገደሉ የሚረሸኑ አሉ። ባለፈው መቂ ላይ የተገደለው አለ። ከእያንዳንዱ ዛሬ ላይ በነገራችን ላይ የኦሮሞ ህዝብም ሆነ የትግራይ ህዝብ ተቃውሞ ባስነሳ ቁጥር እጣ ፋንታው መገደል ነው። ይሄ መታወቅ አለበት። በትግራይ አፈንጋጭ የሚባል ነበረ። ወያኔ መናገር መውቀስ ወያኔ ካቋቋማቸው የተቃዋሚ አደረጃጀት ውጭ የሆነ ሆኖ ወያኔ የሚወቅስ ከሆነ አፈንጋጭ ተብሎ የህይወት መስዋዕትነት ነው የሚጠብቀው። በኦሮሞም ጋር እነ ኮሎኔል አበበ ገረሱ የኦሮሚያ የደህንነት ተቋምን የሚመሩት የሚሰሩት ስራ ይሄንን ነው። የኦሮሙማን መቃወም የሚቃወመውንና ተቃውሞ ሀሳብ የሚያስነሳውን ወይንም መከራከሪያ ነጥብ አንስቶ የሚሞግተውን ማስወገድ ላይ ነው። ስለዚህ ህዝቡ ተሸማቆና ፈርቶ በፍርሃት ቆፈን ውስጥ ሆኖ እንዲኖር ማድረግ ነው። ሌላው የኦሮሙማ ፕሮጀክት የኦሮሞ ብሔርተኛ ሆነው የሚያቀነቅኑት አደረጃጀቶች፣ የኦሮሞ ብልጽግና አሁን ያለው የኦነግ አደረጃጀቶችና ይሄ አጠቃላይ ተከታዩ ጭፍራው በሙሉ በኦሮሙማ ውስጥ ተጠምቆ በዛ እንዲሄድ የተደረገ ነው። Elite መር ነው። ከዚህ በፊት መጀመሪያ አካባቢ ተናግሬያለሁ። ኦሮሞማ አቀንቃኝ የኦሮሞ አደረጃጀቶችና ወያኔ ትህነግ elite መር ናቸው። ጸረ አማራነት፣ ጸረ ኢትዮጵያዊነት ከውጭ መጥቶ የተጫኑባቸው ናቸው። ተመልምለው ሰልጥነው ያንን ከውስጣቸው ጋር አዋህደው ለተግባራዊነቱ ከልብ የሚሰሩ ናቸው እና መሰረታቸውና የህልውናቸውን መሰረትና በህልውና ለመቆየት የሚያደርጉት የውጭውን በተለይ ደግሞ የምዕራባዊ ኃይሎችን በመተማመን ላይ ነው። በመተማመን ላይ መሰረት ያደረገ ነው። ይሄንን በደንብ በውል መታወቅ አለበት። አንድ ህዝብ የተሳሳተ መንገድ ውስጥ እየሄደ እንደዚህ ብሎ ያኮርፋል ብሎ እውነታውን መደበቅና ማስታመም፣ ሚዛናዊ ለመሆን መሞከር ያንን ህዝብ እንደማጥፋት ይቆጠራል። እውነቱን በወቅቱ አለመናገር ማለት ነው። እና ወደ ነጥቡ ስመጣ ሀብታሙ፣ ኦሮሙማ አማራንና የአማራ ነው የተባለ የሀገረ ኢትዮጵያን እሴቶች በሙሉ በሙሉ አጥፍተው ነገዳዊ ማንነታቸውን አድሰው የገዳ ስርዓትን የፖለቲካ መርህ አድርገው ዋቄፈናን እምነት በማድረግ ይሄ ኢሬቻን ደግሞ በመታወቂያ ባህል እሴት በማድረግ ባዕድ አምልኮ ነው የሚፈጸምበት። ባዕድ አምልኮ መፈጸሙ እንደ ኦሮሞ ህዝብ ምንም ችግር የለም። ሌላውን ለማሸማቀቅና አገራዊ ቅርጽና ይዘት እንዲይዝ በማድረጉ የሚከተሉት ርዕዮት ነው እና እነዚህን በማዋሃድ ደግሞ ሀገረ መንግስት ምስረታ ላይ ናቸው።
ኦሮሚያ ምስረታ ላይ ናቸው። ካርታዎች ድርጅት፣ ኢትዮጵያ Mapping Agency፣ የካርታዎች ድርጅት በዛ በኩል የሚያወጡትን map ኦች ጎግል ላይ ሂዶ ማየት፣ እያንዳንዱ የኦሮሞ ወጣት በአንገቱ፣ በጆሮ፣ በተለያየ ቅርጽ የኦሮሚያን ካርታ በሙሉ አማራን አጥፍቶ ሌሎች ኢትዮጵያን ጨፍልቆ የተሰራውን ካርታ በሙሉ እንዲያደርግና በስነ አእምሮ እንዲዋሃድ የማድረግ፣ ከኢትዮጵያውያን ጋር አብሮ መኖር እንዳይቻል የሚያቆራርጡ ስራዎች፣ ሰውን ቤት ዘግቶ ማቃጠል፣ ዘቅዝቆ መቀጥቀጥ፣ አባቶችን፣ የእምነት አባቶችን፣ የእምነት ተቋማትን ማውደምና ማጥፋት የዚህ ዓላማ ነው። ሙስሊም የሆነው ኦሮሞ ኦሮሙማ ሙስሊም ኦሮሞን አያስተናግድም። ኦሮሙማ ክርስቲያን ኦሮሞ ጴንጤ የሚሆን ኦርቶዶክስ፣ ካቶሊክ ክርስቲያን ኦሮሞን አያስተናግድም። ኦሮሙማ የሚያስተናግደው ዋቄፈናንም ብቻ ነው። ስለዚህ እነዚህ ሁሉ በሂደት የጥቃት ኢላማ ይሆናሉ ማለት ነው። ኦሮሞነቱን ራሱ በደም በአጥንት በዲቃላነት በምናምን እያሉ ይፈርጁታል፣ ይከፋፍለው አስቀምጠውታል። በሂደት የሚያጠፉት መሆኑን በአዋጅ ተናግረዋል ማለት ነው። እና እዚህ ላይ የአማራ ትልቁን ጥፋት ነው እኔ መናገር የምፈልገው። ትልቁ ጥፋት ይሄን ሁሉ ነገር በሰዓቱ መቋቋም፣ መመከትና መመለስ ሁሉም እንዳመጣጡ ማድረግ ሲችል በዝምታ አለፈው። 4 ኪሎ የስልጣን ከመቆጣጠራቸው በፊት በአመፅና በሁከት ላይ በነበሩ ወቅት ይሄንን ደብቀው ታየው በየአደባባዩ የሚናገሩት ነው። ግን ሰምቶ እንዳልሰሙ መሆንና social media ውንም ሆነ YouTuber ኡን የተቆጣጠሩት ቅጥረኞች በሙሉ ሌላ ነገር እያቀነቀኑ ህዝቡን በተሳሳተ መንገድ እንዲመሩት ስለሚደረግ ህዝብ ይሄንን ተረድቶ አቋም እንዲይዝ ትልቅ እንቅፋት ሆኖበት የቆየ ነው። ይሄም መታረም አለበት ማለት ነው። ስህተት ነው። ይሄ ስህተታችን ውስጣችንን ነው መፈተሽ ያለብን እና የኦሮሙማ መሪ ርዕዮት ጨርሶ ያላጠፋኸው ነገ ያጠፋል የሚል ነው። ጨርሰህ ካላጠፋኸው ነገ ያጠፋል። ስለዚህ ከኦሮሞ ውጭ ያለ በዋናነት አማራ፣ በቀጣይነት ሌላው ኢትዮጵያዊ ይጠፋል፣ መጥፋት አለበት ብሎ ይሄንን አጠፋፍ ተግባራዊ እያደረገ ነው። እና ማረድ፣ መቁረጥ ከለገጣፎ ከምናምን ጀምሮ አዲስ አበባ እኔ ጠቅላይ ሚኒስትር እንጂ የቀበሌ ሚሊሻ ወይንም የቀበሌ ሮንድ ጠባቂ አይደለሁም፣ የቀበሌ ሊቀመንበር አይደለሁም እያለ ቡራዩ ላይ ሁሉ ሰዎች ሲታረዱ፣ ሲቆረጡ፣ በቁማቸው ሲጨፈጨፉ አላቅም እያለ ሲያስተባብል የቆየበት ዝም ብሎ አይደለም። ኦሮሙማ በተግባር እየተፈጸመ ነው። ስለዚህ ከኦሮሞ ውጭ ያሉ ማንነቶችን ጨፍጭፎ ማጥፋት፣ መሰልቀጥ አለባቸው የሚል መግደልን፣ መጨፍጨፍን፣ ማፈናቀልን፣ መውረርን፣ መዝረፍን፣ ማስገበርን፣ ማንነትን መደምሰስና ያለ ገደብ መስፋፋትን ስልቱ ያደረገ ነው፣ ስትራቴጂው ያደረገ ነው ኦሮሙማ። እና የኦሮሞን ማንነት ለማንበር ዓላማ አድርጎ የተነሳ ነው። በተግባራዊም እየፈጸመው ነው፣ እያሳየን ነው፣ በተግባር እያሳየን ነው። ቤተክርስቲያንን አቃጥሎ ቄሶችን በድንጋይ ወግሮ መግደል፣ መስጊድን ምናምን አፍርሶ የእምነት አባቶችን ማሳደድ፣ ሽማግሌዎችን እናቶችን መደብደብ፣ ሴቶችን መድፈር፣ ህፃናትን ስማቸውን ቋንቋቸውን አስቀይሮ በሞጋሳ ለማሳደግ የሚደረገው ዓላማ የኦሮሙማ ርዕዮት። ስለዚህ የኦሮሙማን ርዕዮት ባለቤቱ ነው የሚሰሩት የኦሮሙማ ብልጽግና፣ የኦሮሙማ ብሔርተኛ አደረጃጀቶች፣ የፖለቲካ እነ ፕሮፌሰር መረራ ጉዲና ሳይቀሩ የዚህ ፕሮጀክት አካል ሆነው እያቀነቀኑ ነው ያሉት። እና ይሄ አደረጃጀት የወያኔ ትህነግም ሆነ የኦሮሙማ ያፈራው ሁለተኛው ትውልድ አለ፣ ልጆቻቸውና የልጅ ልጆቻቸው በወጣትነትና በጎልማሳነት እድሜ እና አሉላ ሰለሞን፣ እነ ማነው የዚህ የእስክንድር ዜና የሚዘግብለት፣ እነ ስታሊን ገብረስላሴ፣ እነ ጀዋር መሐመድ፣ እነ ሕዝቅኤል ገቢሳ፣ እነ ጸጋዬ አራርሳ የዚህ እንትን ናቸው፣ አቀንቃኝ ሆነው የወጡ ናቸው። ይህን ሁሉ መረዳትና መገንዘብ ያስፈልጋል። በተቋም ደረጃ የሚሄድ ነው እና ይህንና ሌሎች ዘግናኝ የሆነ ከሰው ልጅ አእምሮ የማይጠበቅ ጸረ ህዝብና ጸረ ሀገር የሐሰት ትርክትና ዘረኛ አጥፊ አስተምሮን የሚያራምድን ኦሮሙማ መረዳት ካልቻል ውጤቱን መረዳት አንችልም። ውጤቱ በዘፈቀደ በአጋጣሚ የመጣ መስሎ ነው የሚታየው። ለእርቅና የአማራ የህልውና ትግል መሪ ሆኖ ፋኖ ከክልሉ ይውጣልን፣ እንትን መከላከያ ከክልሉ ይውጣልን እንጂ ምናምን የሚባል አባባል አጥፊ ነው፣ አጥፊ ነው፣ አለመረዳት ነው። መማርና መጠየቅ ያስፈልጋል። ስሩን መፈተሽ ያስፈልጋል። የወያኔ አሻራ ነው ክልል፣ የወያኔ አሻራ ነው። የኦሮሙማ ፕሮጀክት አሻራ ነው። በክልል ወያኔና ኦሮሙማ ያስቀመጡት አሻራ በክልል በዘር መከፋፈል፣ በክልል መታጠር፣ መታወቂያችን ላይ ብሔራችን ማንነታችን መጻፍ በሙሉ ለጥፋት ተብሎ የተዘጋጀ ነው። ይሄንን አሻራ እንደ መከራከሪያ ነጥብ አድርጎ ክልል እያሉ ማውራት ሁሉ ስህተት ነው። ለምን? ጸረ ህዝብ ነው፣ ጸረ ሀገር ነው። የምንጠፋበት ርዕዮት ነው። የምንጠፋበት ርዕዮት የሚተገበርበት ነው። ስለዚህ ይሄንን መገንዘብ ያስፈልጋል። ጠቅላላ ማሸነፍ ነው እንጂ ስለ ክልል ማውራት፣ ስለ ህገ መንግስት ማውራት፣ ስለ ምናምን ይሄ ሁሉ ጊዜ አጥፊ ነው። ህገ መንግስቱ በሙሉ ቅድም እንደተናገርኩት አማራን ለማጥፋት፣ አማራን አጥፍቶ ኢትዮጵያን ካለ ከልካይ አስቀርቶ ሌሎችን ጨፍልቆ አገራትን መፍጠርና ኢትዮጵያን ታሪካዊ አድርጎ በወረቀት ላይ እንድትቀር አድርጎ በትኖ ማጥፋት ነው። ኢትዮጵያን በታሪክ እንኳን እንዳትቀር አገር ውስጥ ያሉ የታሪክ መጽሐፍ ተቀይረዋል፣ ተበርዘዋል፣ ተከልሰዋል፣ ጠፍተዋል። የአዲስ አበባ ፕሬስ፣ የአዲስ አበባ ማተሚያ ቤት፣ መጽሐፍት ማተሚያ ቤት ታሪክ ነው ሲቀይር የሚውል ሲያትም የሚውለው ማለት ነው። መዛግብትን መጽሐፍት ቤቶች ጠፍተዋል። የሴተኛ አዳሪ መስሪያ፣ የጫት ቤትና የሺሻ ቤት ተደርገዋል። ስለዚህ ይሄንን ሁሉ ከተገነዘብን፣ ይህን ሁሉ ካየን ከመሀል የሚወላውዱ ወደዚህ ወደ ግራ ወደ ቀኝ የሚሉ አስተሳሰቦች፣ አማራ መስለው የሚያቀነቅኑ፣ አማራ ጠልነትን ለመንቀል እንቅፋት የሆኑ፣ አማራን አቅጣጫ ለማሳት በዚህ ሆኖ ሚዛናዊ ለመሆን መሞከር፣ elite ኡ ቆራጥ አለመሆን፣ አቋም አለመያዝ እየጠፋን በዚህ ሰዓት በ11ኛዋ ሰዓት ላይ አቋም አለመያዝ አጥር ላይ የተንጠለጠለ አለ። ዛሬም ላይ ኃይል ወዳመዘነበት ለመውደቅ አጥር ላይ የተንጠለጠለ elite አለ። ሲፈልግ አማራ ነኝ ብሎ ይዘላብዳል። ሲያዝና ጥያቄ ሲበዛበት ደግሞ ወደ ሌላ አቅጣጫ መልኩን ይቀይራል። እንዲህ እንዲህ አይነቱን ሁሉ ጊዜ መስጠት አያስፈልግም እና መማር አለብን። ተደብድበናል፣ ተጨፍጭፈናል፣ በጅምላ ተቀብረናል፣ ብልታችን ተቆርጧል፣ የእህቶቻችን ሆድ ተቀዷል፣ ቤት ተዘግቶ ተቃጥሏል፣ የእምነት አባቶቻችን በድንጋይ ተወረው ተገድለዋል፣ ባህላችን ረክሷል፣ እምነታችን እንዲጠፋ ተደርጓል። ማለት የእምነት አባት ምናምን ጳውሎስ ምናምን ከሌ መሌ አይሰራም። ለምን ሆን ተብሎ implant የተደረጉ ናቸው። ህገ መንግስቱ ጸረ አማራ ከሆነ የህገ መንግስቱ እንቅፋት ሊሆን የሚችል ማናቸውንም ሲቪክ የእምነት አደረጃጀቶች በሙሉ በቁጥጥር ውስጥ ነው የሚገቡት፣ ቅኝት ውስጥ ነው የሚገቡት። ተቃውሞውን እኛ መምራት አለብን። ትልቁ መንገድ፣ አዋጩ መንገድ ተብሎ ተቃዋሚ ድርጅቶች ይፈጠራሉ፣ በቁጥጥር ውስጥ ናቸው። ተጽፎ የተሰጣቸውን አብዮትና ረብሻ ያስነሳሉ። ያ በጥገናዊ ለውጥ መልስ ተሰጠ እየተባለ ህዝቡ በጥገናዊ ለውጥ ታላቋ ትግራይና ታላቋ ኦሮሚያ እስከሚወለድ ድረስ በእንደዚህ አይነት አስተሳሰብ እንዲደነዝዝና እንዲጠፋ እየተደረገ ነው። ይህን ሁሉ ማወቅ፣ መጠየቅ፣ መመራመር አለብን። አይናችንን መግለጥ አለብን ብዬ ነው የማምነው። ሀብታሙ።
ከልብ አመሰግናለሁ አንተነህ ገላይ። እንደ ወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ሰፋ ያለ ውይይት ነው ያደረግነው። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልህ።
አመሰግናለሁ ሀብታሙ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።